አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
በሰሜኑም በደቡቡም በምዕራቡም በምስራቁም ሆናችሁ ሳምንታዊውን ተናፋቂውን ሀበሻ ኢስላሚክ ሬዲዮን እየናፈቃችሁ በጉጉት እየጠበቃችሁ የምትገኙ አድማጮቻችን በሙሉ በያላችሁበት ሰላምታችን ይደርሳችሁ ዘንድ አሰላሙ አለይኩም ወረሕመቱላሂ ወበረካቱ እያልን ጀመርን። እንዴት ቆያችሁን? እንዴት ከረማችሁ? ሳምንታችሁስ እንዴት አለፈ? ጥሩ ጊዜ እንደነበራችሁ አንጠራጠርም። ከኛም ጋር አልሐምዱሊላህ መልካም ነበረ። መሐመድ እንዴት ነበር ከአንተ ጋር ሳምንቱ?
አልሐምዱሊላህ ሳምንቱ ምንም አይል አልሐምዱሊላህ።
ማሻአላህ አልሐምዱሊላህ። እንግዲህ ዛሬ ውድ አድማጮቻችን በባለፈው ሳምንት ባነሳነው ርዕስ እጅግ በጣም ደስተኞች ከመሆናቸው አንጻርም በቃ እንደውም የልባቸውን ሁሉ እንዴት ተናገርንላቸው በአስተያየት ሀሳብ አስተያየቶቻቸውን በመለገስ እንደው እንደዚህም ሀሳብ ብታነሱልን ያሉት ነገር አለ። እሱ ነገር ምንድነው መሐመድ?
እንግዲህ ልጅ ስለ ልጅ ሲነሳ፣ ስለ ተርቢያ ሲነሳ ከዛ በፊት ደግሞ ቀድሞ የሚመጣ ነገር አለና ትዳር የሚባል ነገር አለ። ትዳር እንዴት ለትዳር የሚሆነን ሰው እንዴት መምረጥ አለብን? ከዛ ሊከ ደግሞ ወደ ትዳር ከመግባታችን በፊት ከኛ ምን ይጠበቃል የሚል ነገር አለና እሱን እንድንጠቅስላቸው ከአድማጮቻችንም አስተያየት መጥቶልናል። እሱንም መሰረት አድርገን አንዳንድ ነጥቦችን እያነሳን ቆይታ እናደርጋለን።
አይዋ ውድ አድማጮቻችን ይሄን ብቻ አይደለም፣ ስለ ላጤነት እህት ወንድሞች ወደ ትዳርም ደፍረው እንዲገቡ ከትዳር በፊት የሚወሩ ነገራቶች ለላጤዎች በተለይ እነሱ ጆሮ ላይ የሚደርሱት ነገራቶች ጥሩ እንዳልሆኑ፣ ነገር ግን ላጤነት ደግሞ እንደዛ ማለት በላጤነት መቆየትም ደግሞ መልካም እንዳልሆነም ጭምር ሀሳብ እንድናወሳ ተነግሮናል። ኢንሻአላህ ለቀጣይ ሳምንት ይሄኛውን ቀጠሮ ይዘን ዛሬ ደግሞ ስለ ትዳር ቅድመ ሁኔታዎች፣ የተለያዩ ትዳር ላይ ስላሉ ወሳኝና ጠቃሚ የሆኑ ነጥቦችን እያወሳን ቆይታ እናደርጋለን። መሐመድ እንደ መግቢያ ወደ ትዳር ከመግባታችን በፊት ምን ምን ነገራቶችን መጠንቀቅ፣ ምን ምን ነገራቶችን ማሟላት አለብን ከሚለው እንጀምር።
እንግዲህ ይሄ ትዳር የሚባለው ነገር ቅድሚያ እንደው ሰውም ከመምረጣችንም በፊት የአእምሮ ዝግጅት ያስፈልገዋል። የአእምሮ እኔ አሁን ሰውየው የሆነ ነገር ሲጎድልበት ሚስት እፈልጋለሁ ሳይሆን ራሱን በአእምሮ ራሱን ሊያዘጋጅ ይገባል። ዋናው ነገር የአእምሮ ዝግጅት ነው። Psychologically ራሱን ሊያሳምነው ይገባል። እኔ አሁን ላይ በቃ ሚስት ማግባት አለብኝ ከተለያዩ አንፃር ሰውየው እኮ በእርግጥ ማለት ነው መካሪ አያስፈልገውም። የነቢዩን ሐዲስ ዓለይሂ ሰላቱ ወሰላም የእሳቸውን ሐዲስ የሰማ በቂ ነው አይደል እንዴ? ነቢዩ ዓለይሂ ሰላቱ ወሰላም በትዳር አበረታተውናል። እንድናገባ በጣም ነው ያበረታቱንና ትዳር የሚባለው ነገር በጣም ትልቅ ነገር ነው። ለዛ ወደ መካሪ ራሱ አያስፈልገውም። ይዘን ቅድሚያ የሚሆነው የአእምሮ ዝግጅት ማድረግ አለበት ብዬ ነው የማስበው። አብዛኛው ይሄንን ዝግጅት ሳያደርግበት እንዴት ማድረግ አለብኝ፣ ምን ማድረግ አለብኝ፣ ከእኔ ምን ይጠበቃል የሚለውን ነገር አእምሮአዊ ዝግጅት አስቀድሞ ማድረግ አለበት ብዬ አስባለሁ።
አይዋ ብዙዎቻችን ትዳር ስናስብ ገንዘብ ወይ ደግሞ ቤት ወይ ደግሞ አልጋ የቤት እቃ አሟልቻለሁ የሚለው ነገር ሊሆን ይችላል ቀድሞ አእምሯችን ላይ ወይም ደግሞ ውስጣችን ላይ የሚመጣው ነገር። ነገር ግን እንዳልከው አንተ እኔ ትዳር ውስጥ ብገባ ትዳርን ለመምራት ብቁ ነኝ ወይ? ሚስቴን ሸሪዓው በተለይ ደግሞ ሸሪዓው በሚያዝ መልኩ ለማስተዳደር እችላለሁ ወይ? ከዛስ ከዛ ቀጥሎ ለሚመጣውስ ልጅ ብወልድስ ይሄ ነገር አቅሜ ትከሻዬ ይችላል ወይ ስነ ልቦናዬስ ይችላል ወይ የሚለውም ነገር ትልቁና ዋነኛው ነገር እሱ ይመስለኛል። ምክንያቱም የፈለገ ሀብት ሊኖርህ ይችላል፣ የፈለገ ብር ሊኖርህ ይችላል። ግን በጥበብና በሂክማ ትዳርህን ቤትህን መምራት ካልቻልክ ብሩ በፍጹም ትዳርህን ሊያቆመው ወይም ደግሞ ሊያቆይልህ አይችልም። እና እንዳልከው ዋናው ነገር ዝግጅት ነው ማለት ነው።
በጭራሽ።
ከዛ በተጨማሪ እንግዲህ ያው ትዳር ስናስብ ምን አይነት ወንድ ነው የኔ ህይወት ውስጥ ሊገባ የሚችለው? ምን አይነት ሴት ነች ደግሞ የኔን ህይወት ልትመራ የምትችለው? የወደፊት የልጆች እናት ልትሆን የምትችለው ምን አይነት ሴት ነች የሚለው ደግሞ ዋናውና ትልቁ ነገር ነው።
አዎ።
ከስነ ልቦና ወይም ደግሞ ከ psychological ዝግጅቱ በተጨማሪ ይቺ ልጅ አግብቻት ነገ የልጆቼ እናት፣ ለእናቴ እናት፣ ለአባቴ ልጅ፣ ለእናቴ ልጅ፣ ለአባቴ ልጅ፣ እንደዚሁም ደግሞ ለልጆቼ እናት፣ ለእኔ እህትም ሚስትም ትሆነኛለች የሚለውን ነገር መጀመሪያ ትኩረት ማድረግ አለብን።
አዎን።
ታላቁ ነብይም እንደነገሩን ከሁሉም በፊት ምንድነው የሚታየው?
ሰለላሁ ዐለይሂ ወሰለም።
ዲን ነው አይደለም?
አዎ።
ስለዚህ ድንን ቅድሚያ መሰረት ማድረግ አለብን ማለት ነው።
አዎን።
ከዛ በተጨማሪ
እህቴ ማይዳ እዚህ ጋር እንዳላቋረጥሽና ስለ አሁን ለምሳሌ ምን አይነት የሚለው ምን አይነት ይሁን ወንዱም ይሁን እሷም ሴቲቷም እንዴት አይነት ሴት እንምረጥ ከሚለው በፊትም አስቀድሞ መጀመሪያ ትዳር ምንድነው የሚለውንም ሊያውቅ ይገባል።
ማወቅ።
መጀመሪያ ትዳር ማለት ምን ማለት ነው? የትዳር አጋርን መምረጥ የሚባለው ነገር የሚደርሰው መጀመሪያ ወደዛ ከመምጣቱ በፊት መጀመሪያ ትዳር ማለት ምን ማለት ነው? መጋባት ማለት ምን ማለት ነው? ይሄ ትዳር ህይወት ማለት ምን ማለት ነው? ሊያውቀው ይገባል፣ ሊረዳ ይገባል። በትዳር የሚለወጡ ብዙ ነገራቶች አሉና መጀመሪያ ኒካህ የሚባለው ጋብቻ የሚባለው ነገር ምንድነው? ስለ ጋብቻ ማወቅ አለበት። ከዛ በኋላ
ምን ያበላሸዋል? ምን ያቀነዋል?
ከዛ ጋብቻ እንደው የሚባለው ነገር ምንድን ነው አስከትሎ የሚመጣው ምንድነው? እንዴት አይነት ህይወት ነው ይሄ ጋብቻ ህይወት? ለዚህ ጋብቻ ህይወትስ ምን አይነት ሴት ናት የምታስፈልገው? ምን አይነት ወንድ ነው የሚያስፈልገው ወደሚለው እንመጣለን። መጀመሪያ ግን ትዳር ማለት ምን ማለት ነው? ትዳር ማለት በዱንያ ላይ እስካሉ ድረስ ለዱንያቸውም ለአኼራቸውም የሚጠቅማቸውን ህይወት ለመኖር በጋራ ልክ የአንድ ሳንቲም ሁለት ገጽታዎች እንደማለት ነው አይደል? እንደ ባልና ሚስት። ከዛልክ በዛ አይነት means የሚኖረው ሰው ደግሞ ማንና ማን መሆን አለባቸው? እንዴት አይነት ሰው መሆን አለበት? እንዴት አይነት ሴት መሆን አለባት ወደሚለው የሚገባው መጀመሪያ ትዳር የሚለውን ታዕሪፉን መጀመሪያ ለይቶ ማወቅ አለበት ብዬ አስባለሁ።
አይዋ እንዳልከው ብዙ ወንዶች ወይም ደግሞ ብዙ እህቶች ትዳር ሲባል የሚስሉት ወይም ደግሞ ዝም ብለው የሚያዩት ያኔ ማህበረሰባቸው ያደጉበትን ተመርኩዘው ሊስሉት ይችላሉ። ለምሳሌ ትዳር ሁል ጊዜ ደስታ፣ በቃ ሁል ጊዜ ድሎት፣ ሁል ጊዜ ሳቅ የሚመስላቸው ሰዎች ይኖራሉ። ወይም ደግሞ ትዳር ማለት ደግሞ በእነሱ ባደጉበት ማህበረሰብ፣ እነሱ ባደጉበት ቤተሰብ ውስጥ ደግሞ ሁል ጊዜ ጭቅጭቅ፣ ሁል ጊዜ ጸብ፣ ሁል ጊዜ ሰላም የሌለበት ከሆነ ያንን ነገር ሊስሉት ይችላሉ። ትዳርህን የምታቀናውም የምታሳምረውም ግን አንተ ራስህ ነህ፣ ባለቤቱ ነህ። አዮ እንዳልከው መጀመሪያ ትዳር ምንድን ነው የሚለው ከሸሪዓውም አንፃር ቢያይ፣ ሐዲሶችን ቢፈልግ፣ የነቢያት ፈለጎችን ወይም ደግሞ አስተምህሮችን፣ ኢስላም ራሱ እንኳን አይደለም ለትዳር አጋርህ እንኳን አይደለም ለሚስትህ፣ ያኔ አላሁ ተዓላ መካከላችን ላይ ትልቅ ረሕማን፣ ትልቅ እዝነትን፣ ትልቅ መወዳን ላደረገልን ቀርቶ በዙሪያ ላሉ ሰዎች እንኳን ምን አይነት ሰው መሆን እንዳለበት ኢስላም ያስተምራል። ስለዚህ እነዛን ነገራቶችን ቢያገላብጥ፣ ከዛ በተጨማሪ ደግሞ እንደ normal እንደ ዱንያ ህይወትም ስናየው ደግሞ ከሸሪዓውም እንኳን ብዙ ልፈልግ ባይል ሁሉም ደስተኛ ሆኖ ሁሉም ጥሩ ሆኖ መኖርን ይፈልጋል። እና ያንን ነገር የሚያደርጉልኝ ምን ምን ነገራቶች ናቸው? ለሚስቴ ምን ባደርግላት፣ ለባሌ ምን ባደርግለት ቤቴ ሰላም ይሆናል፣ ባሌ ምን ባደርገው ደግሞ ቤቴ ጥሩ አይሆንም የሚለውን ነገርም እንዳልከው ቅድመ ዝግጅት ማድረግ አስፈላጊ ነው። ትዳር ሰላማዊ ብቻ መስሎ የሚታየው ሰው ካለ ትዳሩ ላይ ሲገባ የሆነ ነገር ሲያገኝ ምን ይሆናል ማለት ነው? አሀ እንደዚህ ከሆነማ ምን ይሰራልኛል ብሎ ሊል ይችላል። እና አጠቃላይ ስለ ትዳር መጀመሪያ research ሊሰራ ይገባል ማለት ነው።
አዎ፣ ይህ ማለት ያው ትዳር ላይ ሁልጊዜ positive ነገር ላይጠብቀው ይችላል። ብዙ ችግሮችም ደስታዎችም ይኖራሉ። ያ ማለት ግን በችግር ጊዜ ሚስት ከባሏ ጋር ልትቆም፣ ባል ደግሞ ከሚስቱ ጋር ሊቆም፣ ከዛ ልክ ደስታቸውን በአንድ share ሊያደርጉ ሀሳባቸውን ሊካፈሉ ነው። ከአንድ አሳቢ ሁለት ሲሆኑ ችግርን የመካፈል ሀሳብን በጋራ የመቅረፍ ነገር አለና በዛ means የሚወሰድ እንጂ ሁልጊዜ ደስታ ይሆናል ማለት ሳይሆን ነገር ግን ችግርን ያቃልላል፣ ብዙ ነገር ወደ ኸይር ነገር የሚመራ ነገር ነው ማለት ነው። እህቴ ማይዳ መግቢያ ላይ አበዛንባቸው መሰለና።
አይዋ አበዛን። እንዴት አድርገን የትዳር አጋራችንን እንምረጥና ሌሎች ነጥቦችን ደግሞ ወደፊት እናወሳለን። መሸጋገሪያችንን አሁን በጣም ቸኩልሃል ግን አንተ ዛሬ መሸጋገሪያ ለመጋበዝ ይመስለኛል ስለ ኒካህ ወይም ደግሞ ስለ ሰርግ ነው አይደለም የምትጋብዘን?
አኪድ ያው እሱ ጋር የተያያዘ ነው። እንደው ወደ ባህሩ እንድንገባ በመንዙማ እንሸጋገር ብዬ ነው።
አይዋ ለእናንተ ለላጤዎች እንግዲህ አላህ በቶሎ የምትጠቅም ለዱንያም ለአኼራም በዚህ ድን ስራ ላይ ደግሞ የምታግዝህንም ጭምር እንዲሰጥህ ለውድ አድማጮች በዚሁ ምን አደርጋለሁ እኔ መልእክት አስተላልፋለሁ።
ለእኔም ለአምሳያዎቼም አሚን ብያለሁኝ።
መርሐባ። እሺ ሀያ ወደ ነሽዳችን እንለፍ።
ሰለላሁ ዐላ ሙሐመድ ዳይ ሙሽራ ነቢ ሰለላሁ ዐለይሂ ወሰለም ዳይ ሙሽራ ነቢ ሰለላሁ ዐላ ሙሐመድ ዳይ ሙሽራ ነቢ ሰለላሁ ዐለይሂ ወሰለም ዳይ ሙሽራ ነቢ ሰለላሁ ዐላ ዳይ ሙሽራ ነቢ ሰለላሁ ዐለይሂ ወሰለም ዳይ ሙሽራ ነቢ ሰለላሁ ዐላ ሙሐመድ ዳይ ሙሽራ ነቢ ሰለላሁ ዐለይሂ ወሰለም ዳይ ሙሽራ ነቢ። የጌታችን ታምር የጌታችን እዝነት ዳይ ሙሽራ ነቢ ረቂቅ ሚስጥሩ የሚስተዋልበት ዳይ ሙሽራ ነቢ እንዳርጎ አቆራኝቶ ለኛ የፍቅር አጋር ሙሽራ ነቢ የአላህ ታላቅነት ማሳያ ነው ትዳር ዳይ ሙሽራ ነቢ የሚያኖር በእዝነት በአንድ ጎጆ አፋቅሮ ዳይ ሙሽራ ነቢ ከኛው ከነፍሳችን ጥንድ ለኛ ፈጥሮ ዳይ ሙሽራ ነቢ ለሚያስተነትን ሰው ዳይ ሙሽራ ነቢ አቅሉ ላልጎደለ ዳይ ሙሽራ ነቢ ትዳር መሳይ ባለ ዳይ ሙሽራ ነቢ ከቶ ወዴት አለ ዳይ ሙሽራ ነቢ የዛሬ ሙሽሮች ዳይ ሙሽራ ነቢ እንኳን ደስ ያላችሁ ዳይ ሙሽራ ነቢ ዛሬ ባላህ ፍቃድ አማረ ሰርጋችሁ ዳይ ሙሽራ ነቢ ብዙ ውጣ ውረድ ዳይ ሙሽራ ነቢ መከራ አልፋችሁ ዳይ ሙሽራ ነቢ።
ውድና የተከበራችሁ አድማጮቻችን፣ ያው በመግቢያችን ላይ እንደጀመርነው ስለ ትዳር እያነሳን ጀምረናል። እህቴ ማዒዳ፣ እንግዲህ በዛሬው መሰናዷችን ክፍል ምዕራፍ 2 ክፍል 15 ላይ ነን የምንገኘው። ትዳራችንን እንዴት እንምረጥ፣ የትዳር አጋራችንን እንዴት እንምረጥ፣ እንዴትስ ማስኬድ አለብን የሚለውን በመግቢያችን ላይ እያነሳነው ነበር። እህቴ ማዒዳ፣ እንደው አንቺም ከልምድም አንፃር በብዙ ነገርም ትበልጭኛለሽ እና እንደው ለትዳር የሚሆነን ሰው እንዴት መምረጥ አለብን፣ እንደዚሁም ደግሞ ትዳርም ላይ ከገባም በኋላ የመጀመሪያዎቹን ጊዜዎች እንዴት ማስተናገድ አለብን፣ በምን አይነት ሁኔታ ነው ማሳለፍ ያለብን የሚለውን እናንሳ።
አይዋ፣ እንግዲህ ያው ቀደም ብለንም ትንሽ ነካ ነካ አድርገነዋል። የትዳር አጋራችንን እንዴት እንምረጥ የሚለውን በተለይ ደግሞ እህቶች ናቸው በጣም ብዙ ጊዜ የሚሸወዱ። ወንዶች እንኳን ምን አይነት ሰው ላይ መውደቅ እንዳለባችሁ፣ ምን አይነት ልጅ ለእናንተ፣ ምን አይነት ሴት ልጅ ለእናንተ ለቤተሰባችሁ ኃላፊነት risk ወስዳ ቤተሰቦቻችሁን ጥሩ ቤተሰብ መምራትና ማስተዳደር ትችላለች ብላችሁ የምታስቧትን ልጅ፣ አላቅም ብቻ የሆነ የተሰጣቸው ሕክማ ጥበብ ይኖራል። አትቸኩልም ቶሎ ለሆነ ነገር። ሴቶች ግን ልባችን ስስ ነው። የሆነ ወንድ በተመሳሳይ አመት ውስጥ 20 ወንድ ልጅ ለዛች ሴት ልጅ ለትዳር ጥያቄ ቢያቀርቡ እንደው ከ15 በላይ ለሚሆኑት ምላሽ ለመስጠት ትገደዳለች። ወይም ደግሞ በቃ ይሆነኛል ብላ ነው የምታስበው። Background ኡን ማጥናት፣ ይሄ ልጅ ለምንድን ነው የፈለገኝ፣ ከጀርባውስ ምን አለ፣ እውነት በድን ውስጥ ጠንካራ ነው ወይ፣ ኃላፊነት የሚሰማው አይነት ሰው ነው ወይ የሚለውን ሴቶች ትኩረት አንሰጥም። ስለዚህ ከሁሉም በፊት ለእህቶች የምመክረው ነገር ቢኖር ለትዳር የሚጠይቀን ሰው ከምን ተነስቶ ነው የጠየቀኝ የሚለውን ነገር መጀመሪያ መሰረት ማድረግ አለብን።
ምኔ ላይ ተመርኩዞ ነው?
አዎ፣ በቃ ምኔ ላይ ምኔን ወደደው ወይም ደግሞ ምኔን ማረከው። አብዛኛው አንዳንድ ሰዎች ብዙ ገጠመኞች ይኖሯቸዋል። ምናልባትም ደግሞ ጥሩም ነገር ሊሆን ይችላል። ያ ነገር መጥፎ ነው እያልኩ አይደለም። የሆነ ትራንስፖርት ላይ ይገናኙና በቃ ስልክ እንቀያየር ወደድኩሽ ይላታል። ትራንስፖርት ላይ ነው ያገኛት። ይቺ background ዷ ምን ትሁን፣ የተማረች ትሁን ወይም ደግሞ ሌላ ታሪክ ይኑራት፣ ሌላ ህይወት ከዚህ በፊት ይኑራት አይኑራት ምንም የሚያውቀው ነገር የለም። ከእንደዚህም ትዳር ይመሰረታል። ከዛ በኋላ ያ ትዳር ግን ከብዙ በጥቂቶች ነው ዘላቂነት ቢኖረውና መልካም ቢሆን ምን ይሆናል? ወደ መፍረስ ይሄዳል። ስለዚህ ያገኘን ሰው ሁላ የትዳር ጥያቄ ስላቀረበልን ወይም ደግሞ እወድሻለሁ የሚል ነገር አኪድ እስልምና ገደብ ያደረገው ነገር አለ። ወንዶችም ወይም ሴቶችም ደግሞ ከኒካህ በፊት እነዚህን አይነት ቃላቶችን መለዋወጥ ከወንድምና ከእህትነት ውጭ ለአላህ ብዬ እወድሻለሁ ሌላ ጉዳይ ነው፣ ለአላህ ብዬ እወድሃለሁ ሌላ ታሪክ ነው። ነገር ግን እነዚህን ወደ ሐራም የሚወስዱ የሚገፋፉ ቃላቶችን መጠቀም ኢስላም ያስቀመጠልን ገደብ አለ። እሱን ድንበር ማለፍ የለብንም። ድንበር ካለፍን ያው የራሳችን ጉዳይ ነው ማለት ነው የሚሆነው። እና ያ ልጅ ወይም ደግሞ ያ ወንድሜ የወደደኝ ለምኔ ነው የሚለውን ነገር መጀመሪያ ላይ ትኩረት ማድረግ አለብን። ወንድሞችም ደግሞ የሆነች ልጅ ስንፈልጋት ለምሳሌ ገንዘብ ስላላት ወይም ደግሞ ቆንጆ ስለሆነች ብቻ መሆን የለበትም። መሰረቷን ማጥናትም ተገቢ ነው ብዬ አስባለሁኝ። ምክንያቱም ነቢያችን መጀመሪያ ባለድኗ ምረጥ አሉ። ሚስት ለአራት ነገር ስትባል ትገባለች አይደለም? ለድኗ፣ ቆንጆ ከሆነች ደግሞ ለመልኳ፣ ለቤተሰቧ፣ ለዘሯና አንደኛው ምንድን ነበረ?
ለዲኗ ሲባል እንግዲህ
ለዲኗ፣ ለቤተሰቧ።
ነቢዩ ዓለይሂ ሰላቱ ወሰላም አሁን እዚህ ጋር እዛ ሐዲስ ላይ ሲጠቅሱ እንግዲህ አደተን የሰው ልጅ ለምን አገባሃት ስትዩ ለምኗ ሊልሽ ይችላል፣ ለገንዘቧ ሊልሽ ይችላል፣ ወይም ደግሞ ለመልኳ ወይም ደግሞ ለነሰቧ ብሎ ሊልሽ ይችላል። ነገር ግን ሰይዳችን ዓለይሂ ሰላቱ ወሰላም ፈዝፈር ቢዛቲ ዲን ነው ያሉት። ለዲኗ ብለህ ምረጥ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። By the way እህቴ ማዒዳ፣ ሰሞኑን የሆነ social media ላይ ሲዘዋወር ያየሁት ቪዲዮ ነበርና ይሄ ጋር በተመለከተ ያኔ መልክ የሌላትን ሴት እንዳታገባ የሚል ነገር በዛ ማዕና ነው እና የሚያነሳው፣ ያኔ ኡስታዝ ተብዬ ነው፣ ዳዒ ተብዬ ነው። ነገር ግን ንግግሩ ዛሂረን ስታየው ያኔ የነብዩን ንግግር ጋር የማይገጥም ነው። ያኔ መጀመሪያ መስፈርታችን ሊሆነው የሚገባው መልክ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ያሉት ለዲኗ ስትል ምረጥ ነው ያሉት እንጂ መልኳን አይተህ ምረጥ አላሉም። በእርግጥ ሰውየው ለእኔ እኮ ያችን የምወዳትን ሚስቴን ለእኔ ወድጃታለሁ፣ ለእኔ ታምረኛለች፣ ለእኔ ወድጃት ነው የምመርጣት። ምክንያቱም የሰው ልጅ መስፈርት ይለያያል። የኔ መስፈርት ይለያያል፣ የሌላው ወንድሜ መስፈርት ይለያያል፣ የምንገመግምበት ሁኔታ ይለያያል። ለዛ ያ ሰው ለሚስቱ ያኔ ሚስቱን ወዷት ነው የሚያገባት። ለሱ ቆንጆዋ እሷ ነች። ቆንጆ የምትሆንለት እሷ ነች፣ ሚስቱ ነች። ሌላ ብትዩ ቀድ ያኔ ላይገርመው ይችላል። እሷን የመረጠበት መስፈርት ይኖራል። እና ዋናው መስፈርታችን ሊሆነው የሚገባው ዲን እንጂ መልክ አይደለም። ቆንጆ ሁና ዲኗ ላይ ወደኋላ የምትል ከሆነ፣ ለዲን የማትገድፈው ከሆነ ምንም ትርጉም አይኖረውም። በእርግጥ ሁሉንም ብታጠቃልል ደስ ይላል أكيد። ነገር ግን አወሉ ምንድነው ቅድሚያ ሊሰጠው የሚገባው የዲን ጉዳይ ነው። ዲኗ ላይ ጠንካራ መሆን አለባት። ወኢላ ኒካህ ላይ በተለይ እንደዚህ አይነት ቀልድ የለም። ብዙ ነገራቶች አሉ። ኒካህና ሐታ እኮ የሚያፈርሱ ነገራቶች አሉ። እና ስለዚህ ያወቀች መሆን አለባት። መጀመሪያ መማርም አለባቸው ወደ ኒካህም ከመግባታቸው በፊት። እና ስለዚህ ሁላችንም ቢሆን ቅድሚያ ሊሆን የሚገባው ዲን ላይ ጠንካራ የሆነ መሆን አለበት። ወንዱም ይሁን ሴቱም ልጅ ሴቲቷም ማለት ነው። በእርግጥ እህቶቻችን ልንጠነቀቅ ይገባል በጣም ማለት ነው። አሁን ላይ በእርግጥ በተለይ ደግሞ ውጭ ላይ ያሉ እህቶቻችን more ያኔ እናገባሻለን እንደዚህ እንላለን በሚል እህቶቻችን ገንዘባቸውን ሲበሉ እንመለከታለን። ያኔ ሲያለቅሱ ነው የምንመለከተው። ነገር ግን ይሄ ከመከሰቱ በፊት እንጠንቀቅ። ያኔ ቀድሞ ያልተጠነቀቀ ኋላ ላይ መዘዙን አይችለውም። እና መጀመሪያ ሰው ማን ነው? ምንድን ነው? እንዴት ሊጠይቀ የቻለ? እንዳነሳሽው አንቺ ለምን ፈልጎኝ ነው? ያኔ ገንዘቧን ብሎ ከሆነ የሄደው ያ ሰውዬ ገንዘቧ ሲያልቅ ዞር በይ ማለቱ አይቀርም። ገንዘቧ ያልቃልና ነው። ስለዚህ ነገር ግን ማንነቷን ራሷን እሷን ፈልጎ ከሆነ أكيد በቃ አብረው ማደግ ይችላሉ። ነገር ግን የእሷን ገንዘብ ፈልጎ ወይ መልኳን ብሎ ከሆነ ያ መልክ በሆነ time ሊወገድ ይችላል። Constantly በወጣትነት አይቀጥልምና ማለት ነው። ለዛ የምንመርጥበትን method እንዴት መምረጥ አለብን? ያኔ መጀመሪያ መጠየቅ ያስፈልጋል ስለዛ ሰው፣ ስለሷም كذلك መጀመሪያ ስለ ሰውየው ስለ ዲኑ ጥንካሬ፣ በተለይ አሁን ላይ በተለይ ሴቶች አንድ ጊዜ ከገቡ የመውጣት እድሉ በጣም ከባድ ሊሆን ስለሚችል አብዛኛውን ጊዜ እና ስለዚህ አመራረጣችንን ማሳመር ይጠበቅብናል።
አይዋ፣ ይህን ያክል ካልን እንዴት አሁን ማሻአላህ እንበል ወደ ትዳር ገባን አይደለም? የሚሆነን የምትሆነንን እህት ወይም ደግሞ የሚሆነንን ባል አገኘን፣ ልባችን የሚመኘውን ባል አገኘን፣ ትዳር ላይ ገባን። አሁን ብዙ ጊዜ ከትዳር በፊት አንድ ሴትና አንድ ወንድ ለትዳር ከተፈላለጉ ማንም ወንድ ወይም ደግሞ ማንም ሴት የትዳር አጋሯ ሊሆን የሚችል ሰው ወይም ደግሞ የትዳር አጋሩ ልትሆን ከምትችል ሰው ፊት ምን ይዛ መሄድ አትፈልግም። መጥፎ ጸባዩን ግልጽ አታደርግም አይደለም። እሱም መልካም ጎኑን ነው የሚያሳየው ወደ እሷ ሲቀርብ፣ እሷም ደግሞ መልካም ጎኗን ነው የምታሳየው ወደ እሱ ስትቀርብ። እሱ እንዲከፋባት አትፈልግም፣ እሱም እሷ እንድትከፋበት አይፈልግም። መልካም የተባለ እዝነቱም ርህራሄውም ውዴታውም ናፍቆቱም ሁሉም ነገር ከትዳር በፊት የሚወዳትን ልጅ እስከሚያገኝ ድረስ፣ የምትወደውን ሰው አብራው እስከምትሆን ድረስ እነዛ አይነት ሽዑሮች ወይም ደግሞ ስሜቶች ሊኖሩ ይችላሉ።
ከዛስ ወደ ትዳር ሲገባስ ገባን ወደ ትዳር፣ እዚህ ላይ ነው ትልቁ ፈተና። አብዛኞቻችን አሁን ጥናትም እያለ ያለው ማለት ነው፣ research የሚሰሩ የጥናት ተመራማሪዎች በትዳር ጉዳይ የሚሉ ሰዎች በቃ አብዛኛው ትዳር የሚፈርሰው የመጀመሪያዎቹ ዓመት ላይ ነው። ለምንድን ነው ያ ነገር የሆነ የሚለው ምክንያት እንትን ሲባል እንዳልኩት ቀድሞ ግልጽ የሚደራረጉት ባህሪያቸውን፣ መጥፎ ጎናቸውን ወይም ደግሞ ደካማ ጎናቸውን ሳይሆን መልካም ጎናቸውን፣ ያቺ ልጅ ወደሱ የበለጠ እንድትቀርብ፣ ያ ሰውዬ ወደሷ የበለጠ እንዲቀርብ፣ በእሷ እንዲማረክ ነው ግልጽ የሚያደርጉትና የሚያጎሉት ባህሪያቸውን። ያኛው ነገር ይደብቁታል። ስለዚህ ትዳር ላይ ከገባን በኋላ ሙሉ ሰው ማንም የለም እዚህ ዱንያ ላይ ከነቢያቶች በስተቀር ሁላችንም ጎደሎች ነን።
እውነት ነው።
ስለዚህ ምን ማድረግ አለብን ማለት ነው? ባህሪ ለባህሪ መዋሃድ የሚባለው እስከሚመጣ ድረስ የእሱን ባህሪ እሷ እስከምትውጥ፣ እሱ የእሷን ባህሪ እስከሚውጥና ያኒ response ተሰጣተው እሱም እሷን አክብሮ እሷም እሱን አክብራ ማለፍ እስከሚችሉበት ድረስ ብዙ ፈተና ያጋጥማል። ማንም ሰው ይህንን ፈተና ሳያልፍ ወደ ትዳር ስኬት ወይም ደግሞ በቃ እነዚህ በትዳር የተመሰከረላቸው ምርጥ ባለትዳሮች ናቸው፣ ምርጥ ጥንዶች ናቸው የሚል ደረጃ ማንም አይደርስም። ስለዚህ መጀመሪያ ላይ ፈተና ግድ ነው። ለምንድን የማታውቀው ባህሪ ይኖራል። አብረህ ስትኖርና ውጭ ላይ ያለህ እኮ አንድ አይደለም አይደለም። እናቶቻችን ምን ይላሉ? ጉልቻና ጉልቻ ይጋጫል።
ይጋጫል።
ስለዚህ ትዳር ፍጹም መስሎ ታይቶን ከሆነ ወይም ደግሞ እሱ መጀመሪያ እንዳገኘሁት ባል ይሆንልኛል፣ መጀመሪያ ቀን እንዳየኝ እንዳየኋት ይሆኑልኛል ብሎ ማሰብ ይሄ ሞኝነት ይመስለኛል። መሆን የለበትም። ስለዚህ የመጀመሪያዎቹን የፈተና አመቶች ወይም ደግሞ የመጀመሪያ የፈተና ወራቶችና ቀናቶችን ታግሶ በሶብር ያለፈ ሰው የትዳርን ስኬት ወይም ደግሞ ጥሩ ትዳር ወደሚባለው ይደርሳል። ባህሪህን ከባህሪዋ፣ ባህሪዋን ከባህሪህ ምን ማድረግ አለብህ ማለት ነው? በደንብ አጣጥመህ ማስኬድ መቻል አለብህ። ደካማ ጎኖችህ ደግሞ በሚስት ሲነገርህ፣ ደካማ ጎንህ በባሏ፣ ደካማ ጎኗ በባሏ ሲነገራት አዎ ልክ ነህ ብላ መቀበልና ከቻለች መቅረፍ፣ እሱም እንደዚሁ ማስተካከል። የማይስተካከል ከሆነ ደግሞ ሙሉነት ከማን ነው ብለናል? ከነቢያቶች ነው ብለናል። ስለዚህ በቃ የሰው ልጆች እኛ ምንድነን? ጎደሎዎች ነን። ይሄ ደካማ ጎኑ ነው ብለን አምነን መቀበል ትዳራችን እንዲጠነክር፣ ትዳራችን በቅርቡ እንዳይበተን እንዳይፈርስ ትልቅ መፍትሄ ይሆናል ብዬ አስባለሁ። ምን ትላለህ አንተ?
እውነት ነው። ካልተጠጋገን ቁመን ልንሄድ አንችልም። ስለዚህ ጎደሏችንን አንዱ በአንዱ እየሞላ፣ የኔን ጎደሎ እሷ እየሞላችው፣ የእሱን ጎደሎ ደግሞ የእሷን ጎደሎ ደግሞ እሱ እየሞላው ካልሄድን ሙሉ ማናችንም አይደለንምና የሰው ልጅ እስከሆነ ድረስ አንቢያዎች ዓለይሂሙ ሰላቱ ወሰላም ናቸው ሙሉዎቹና እኛ ግን ደግሞ ጎደሎዎች ነን። ለዛ ብዙ ነገር ይጎድለናል፣ ብዙ ባህሪያቶች ሊኖሩን ይችላሉ። ነገር ግን በዚህ ላይ ዋናው ነገር ግልጸኝነት ያስፈልጋል። ትዳር ላይ ግልጸኝነት ነው። የምንሰራው ስራ ግልጽ መሆን አለበት። ሰው የኔ ባልየው ለሚስቱ፣ ሚስት ደግሞ ለባሏ ግልጽ ልትሆን ይገባል። ግልጽነት ካለ ደግሞ ትዳሩ ያማረ የማይሆንበት ምንም ምክንያት አይኖርም። እህቴ ማይዳ አሰፋ ነው መሰለና
አሰፋ ነው። በጣም ሰፊ ርዕስ ነው። መውላና ዶክተር ሼክ አቡበከር ሱሌማን ደግሞ ይጠብቁናል አይደለ? እየጠበቁን ነው።
እየጠበቁን ነው። ከእውቀት ማህደር ይቀጥላል። አብራችሁን ቆዩ።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فيقول الرسول صلى الله عليه وسلم: من صمت نجا. የተከበራችሁና የተወደዳችሁ ወንድሞቼና እህቶቼ የሐበሻ ራዲዮ ተከታታዮች፣ ኢንሻአላሁ ተዓላ በዛሬ ደርሳችን ላይ ስለ ዝምታ ጥቅም፣ ዝምታን ማርዘም ወይም ያለ ቦታው ከመናገር መቆጠብ ወደ አላህ የሚያቃርብ ነጃ የሚያወጣ መንገድ እንደሆነ፣ አላህን ለመታዘዝ የሚረዳ፣ ሸይጣንን ለማባረር የሚረዳ፣ ከተለያዩ አደጋዎች ራስን የሚጠብቅ እንደሆነ ስለዚህ ነው የምናነሳው። ረሱሉላህ ሰለላሁ ዐለይሂ ወሰለም ለአንድ ሰሐቢይ ምን አሉት? አንተ ላይ ሁለት መልካም በጣም ደስ የሚሉ ጸባዮች አሉ። አንደኛው ያኒ ሰው ልጅ ላይ መልካም የሚባል ማ ኢን ተኸለቀ አልኸላኢቁ ቢሚስሊሂማ ከተባሉት ሁለት ባህሪያት መካከል ጡሉ ሶምት፣ አንደኛው ዝምታን ማርዘም፣ ያኒ ብዙ አለማውራት፣ አስፈላጊ ሆኖ ካልተገኘ አለማውራት። ይሄ አላህ የሚወደው መልካም የሆነ ምርጥ ጠባይ ነው። መን ሶመተ ነጃ የሚልም ሐዲስ መጥቷል። ዝም ያለ ነጃ ወጣ። ይሄ አላግባብ ወሬን ከማውራት፣ አፍን ሞልቶ ተሸዱቅ ከማድረግ፣ የሚጠቅም ይሁን የሚጎዳ ይሁን፣ ወደ ጀነት የሚያቃርብ ይሁን ወደ እሳት የሚያቃርብ ይሁን ሳይለዩ ስሜትን ተከትለው፣ ሀዋን ልቦለድን ተከትለው ራስን ከፍ ለማድረግ ለመመጻደቅ የሚወራ አይነት ወሬን መተው፣ እንዲህ ያለውን እርግፍ አድርጎ ትቶ ቁም ነገር ማውራት፣ የሚጠቅመውን ነፍዑ ወደ ራሱ የሚመለስለትን፣ ነገ ጥቅሙን አይቶ የሚደሳበትን፣ ነገ የቅያማ ቀን ኪታቡን መልካም ስራ ኪታቡን የሚሞላለትን፣ ነገ የቅያማ ቀን ሚዛኑን የኸይር ስራ ሚዛኑን የሚደፋለትን፣ ነገ የቅያማ ቀን በጀነት ላይ ደረጃውን ከፍ የሚያደርግለትን ንግግር ብቻ እየተናገረ እየመረጠ ሌሎችን የሚጎዱ፣ አዛ የሚያደርጉ፣ ቀልብ የሚሰብሩ፣ የሰውን ስሜት የሚነኩ እንዲህ እንዲህ ያሉ ንግግሮችን እርግፍ አድርጎ በመተው ለአላህ ስብሓነሁ ወተዓላ ሲል ዝምታውን ያረዘመ፣ ንግግሩን የቀነሰ ይህ ሰው ወደ አላህ የተቃረበ ሰው ይሆናል። ነጃ ይወጣል። መን ሶመተ ነጃ። ሶምት የሚባለው ነገር በጣም አጋዥ ነው። ሰው ልጆች ብዙ ካወሩ በሚመለከታቸውም በማይመለከታቸውም፣ የሚጠቅማቸውንም የማይጠቅማቸውንም፣ ለቀልድም ለፌዝም ለማሾፍም እንዲህ እንዲህ ከአፋቸው ዝም ብሎ ወሬ የሚወጣና ወሬ የሚያበዙ ከሆነ ሙዓረብ ናቸው። አልኢንሳን የኩኑ ሳሊመን ማ ሰከተ። አንድ ሰው ዝም ካለ ደህነኛ ሰው ነው የሚሆነው። ማለት አሁን ምንም አይነት ችግር ላይ እየወደቀ አይደለም በዝምታው። ፈኢን ተከለምተ ኩቲበ ለከ አው ዐለይከ፣ ልክ መናገር ስትጀምር ወይ ይጻፍብሃል ወይ ይጻፍልሃል። አንተ መናገር የጀመረ ሰው ስራ እየሰራ ነው። የንግግር ስራ፣ የምላስ ስራ መናገር ነው። ስለዚህ መላኢካዎችን እያጻፍካቸው ነው። በንግግርህ መላኢካዎችን እያጻፍካቸው ነው። መን ዐደ ከላመሁ ሚን ዐመሊሂ ቀለ ከላሙሁ ኢላ ፊ ኸይሪን። ንግግሩን ከስራው የቆጠረ እኔ እኮ በተናገርኩት እያዛለሁ፣ ባልኩት እጠየቃለሁ፣ ጥሩ ከሆነ እጠቀምበታለሁ ላሸክ፣ መጥፎ ነገር ተናግሬ ከሆነ እኮ የቅያማ ቀን ለቅጣት ጋር ይዳርገኛል። ቀብር ውስጥ ብቻዬን በምሆንበት ሰዓት ወዳጅ ዘመድ ጥሎኝ በሚሄድ፣ ጓደኛ ሙቀረብ የሆነ ልጅ፣ ባል ወይም ሚስት ጥሎኝ ትቶኝ ብቻዬን እዛ ቀብር ውስጥ ትተውኝ የሄዱ ጊዜ የሚጎዳኝን ንግግር መናገር የለብኝም ብሎ ምላሱን የቆጠበ ሰው፣ ምላሱን ዝም ያደረገ ሰው፣ ይሄ ሰው በጣም ትልቅ ሰው ነው። ኢዛ ተከለምተ ኩቲበ ዐለይከ አው ለከ፣ ስትናገር ላንተ ወይ ይጻፍልሃል ጥሩ ነገር ተናግረህ፣ አሊያም ደግሞ ይጻፍብሃል። ሚዛናችንን የሚደፋልን ኸይር ነገር ካልሆነ በስተቀር ምላሳችንን ዝም ብለን መዘርጋት የለብንም። የሰው ልጅ ዝምታን ካረዘመ ፈኢነሁ ዐውኑ ለከ ዐላ አምሪ ዲኒከ፣ በዲንህ ጉዳይ አጋዥ ይሆንልሃል ይህ ዝምታ። ወመጥረደቱ ልሸይጣን ዐንከ፣ ሸይጣንን ካንተ ማራቂያ ማባረሪያም ይሆንልሃል። ሸይጣን ካንተ የሚርቀው ዝም ያልክ ጊዜ ነው። ስትናገርሳ የተናገርክ ጊዜ ያሰፈስፋል። ሱብሃንአላህ እንዴት አድርጎ አንተን እንደሚጥልህ እንደሚያንሸራትትህ ካፍህ በወጣው ቃል፣ በምትናገረው ቃል፣ በምትመርጠው ቃል፣ በምትናገርበት ዘይቤ፣ በምትናገርበት ንያ ላይ ሁላ እየገባ የተበላሸህ ሰው እንድትሆን ያደርግሃል። ወለዒያዙ ቢላህ ለጥቅም የነበረው ወደ ጉዳት ተገልብጦ ወይ ሙባህ ነው ይሄ ምንም የለውም የተባለው ተገልብጦ አንተን ጎጂ ሆነው ለዚህ አደጋ ትጋለጣለህ። ስለዚህ ሰው በየትኛውም ሁኔታ ጡል ሰምትን መምረጥ አለበት። ዑለማ ምን ይላሉ? ከመናገርህ በፊት ልትናገር የፈለግከውን ነገር መዝነው። إن كان خيرا يعود إليك بالنفع والخير تكلم به። ይሄ የምትናገረው ነገር ኸይር ከሆነ፣ ወደ አንተ ጥቅምን የሚያመጣ ከሆነ፣ ነፍዕን የሚያመጣ ከሆነ፣ ላንተ ኸይር የሆነ ከሆነ ተናገረው። ወኢን ለም የኩን ጥቅም ማያመጣ ወይ እርባና ቢስ ወይ ጥቅመ ቢስ ወይ ክብርህን የሚያዋርድ ወይ ደግሞ ወንጀል ላይ የሚጥል ለአላህ ቅጣት የሚዳርግ ከሆነ ደግሞ ፈትሩክሁ አትናገር። ስለዚህ ቀድመህ አስብ። አላሁ ስብሓነሁ ወተዓላ ይህችን ምላስ በጥርስ በር በከንፈር በር ዘግቷታል። ሁለት በር አላት። እንግዲህ ያንን አሳልፈህ አፍህን ከፍተህ ይህችን ምላስህን ከመልቀቅ በፊት ልናገር ያሰብኩት ነገር ምንድን ነው? هل هذا يقربني إلى الله أم يبعدني? ወደ አላህ የሚያቀርበኝ የሆነ ንግግር ነው ወይስ ደግሞ ከአላህ የሚያርቀኝ? ከአላህ ሰዋብን የሚያስገኝልኝ የሆነ ንግግር ነው ወይስ ደግሞ ቅጣት የሚያመጣብኝ? ከአላህ ጋር ሱብሓነላህ አላቃዬ ጥሩ እንዲሆን የሚያደርግልኝ ነው ወይስ ደግሞ ይህን ወደ መጥፎ የሚከተኝ ንግግር ነው? የአላህን ሪዳ የማገኝበት ንግግር ነው ወይስ ሰኸጡ? ሰው ልጅ ይምረጥ። አሕባቢ ዛሬ ለዱንያዊ ጉዳዮች እኮ እንመርጣለን፣ እናገላብጣለን፣ እንፈትሻለን፣ እናጣራለን፣ እንጠይቃለን። ጉዳዮቻችን እንቅፋት እንዳይገጥማቸው በጣም እናስባለን፣ እንዲሳካልን በጣም እንሮጣለን። ፈከይፈ ቢአምሪ ልአኺራ፣ የአኺራውሳ ጉዳይ፣ የቀብራችንስ ጉዳይ፣ የሲራጥስ ጉዳይ፣ ያ ሰዎች ለሂሳብ የሚቆሙበት ወቂፉሁም ኢነሁም መስኡሉን የሚባልበት ቀንሳ ለሱስ ምን ያህል ዝግጅት አድርገናል? ምን ያህል አስበን ቀልባችንን ለመልካም ስራ፣ ምላሳችንን ለመልካም ስራ፣ ለመልካም ንግግር እንዲውል ተዘጋጅተናል? ስለዚህ ይሄ ምላስ እጅግ አደገኛና ክፉ፣ በጣም አደጋው የበዛ፣ ላልተጠቀመበት ሰው ሀላክ ውስጥ የሚከተው፣ ጥፋት ውስጥ የሚከተው፣ ከተጠቀመበት ደግሞ በኒዕማነት የሚጠቀምበት የሆነ ጸጋ ነው። ኸይር ነገር ካልሆነ በስተቀር አንናገር። ቀልድ ነው ብለህ የምትወረውረው ቃል፣ እንደ ማሾፍ ብለህ የምትወረውረው ቃል የምን ያህል ሰውን ቀልብ ሰብሮ ይሆን? በምላስህ ስንቱን ወግተህ ይሆን? ወልዒያዙ ቢላህ ወንድምህ ላይ ስታፌዝ፣ ይሄ እኮ እከሌ እኮ እንዲህ ያልክ ስታወራ ስንቱን ቀልብ ሰብረህ ይሆን? ስንቱን ቀልብ ወግተህ ይሆን? ሱብሓነላህ። ስለዚህ ይህን ምላስ ለኸይር ነገር ብቻ መዋል፣ መጠበቅ፣ መጠቀም ይገባል እንጂ ለሚጎዳን፣ ራሳችን ላይ መዘዝ ለሚያመጣብን ነገር፣ ችግር ላይ ለሚጥለን ነገር ይህንን ምላስ መጠቀም የለብንም። ይህ አንደበታችን ስጋ ነው። አላሁ ስብሓነሁ ወተዓላ ቢያደርቀውና እንደ እንጨት ቢያደርገው ሱብሓነላህ መተጣጠፍ አቁሞ እንደ እንጨት ቀጥ ብሎ ማውራትም መናገርም ማንችል ሰዎች እንሆናለን። የሰጠንን ኒዕማ እሱ የከለከለውን ነገር ለመዳፈር መታገዣ አናደርገው። አላህ የሰጠንን ኒዕማ ወንጀል ለመስራት እሱ ራሱ የሰጠንን ጌታን አላህ ላይ ለማመፅ እንዳንጠቀምበት፣ እንዳንታገዝበት። አላሁ አክበር። ስለዚህ የሰው ልጅ አስታውስ፣ የሚበላው ምግብ የአላህ ነው። የሚለብሰው ልብስ ከአላህ የተሰጠው ነው። ሰውነቱ ከአላህ የተሰጠው ነው። ምላሱ ከአላህ የተሰጠው ነው። ቀልቡ ከአላህ የተሰጠው ነው። ዓቅሉ ከአላህ የተሰጠው ነው። እንዲህ አይነት ሰው ታዲያ ይህንን የሚያስታውስ ሰው هل يستعمل نعمة الله على عصيانه? የአላህን ኒዕማ አላህ የከለከለው ነገር ላይ ለማዋል ይዳፈራልን? አይዳፈርም። ስለዚህ እኛም ምላሳችንን እንጠብቅ፣ ዝምታ እናርዝም። በዝምታችን አጅር የምናገኝበት የሆነ ዝምታ أمر بالمعروف እና نهي عن المنكر ማድረግ ሲገባን ዝም የምንልበት ሳይሆን إنما ያለ ቦታው መናገር ማያስፈልግ ቦታ ላይ ዝም ማለት ለአላህ ብለን ዝም ማለት ሰዋብ የሚያስገኝልን ነገር ነውና እንስራበት፣ እንጠቀምበት። አላሁ ተዓላ በሰማነው እንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
إمام الحنفاء ونعم الإمام مكرم عليك السلام. اللهم صل على محمد مكرم عليك السلام. اللهم صل على محمد. سيد خلق الله أفضل رسله منور الكون سراج أهله فجميع الخلق بدا لأجله تالله لم تلد أم كمثله دولة عزه ما لها انصرام مكرم عليك السلام. اللهم صل على محمد مكرم عليك السلام. اللهم صل على محمد. بحر أنواره عميق دافق فمن أمواجه تبدو الحقائق مدد الحضرة كسوى الرائق كبريت أحمر وبدر شارق إمام فائق جاهه عظيم مكرم عليك السلام. اللهم صل على محمد مكرم عليك السلام. اللهم صل على محمد. نبينا الهادي خير الخليقة مبين الهدى مهي الغواية أفضل مبعوث بغير ملة رئيس الأزل عروس الجنة مشرق الوجنة أنفه قويم مكرم عليه السلام. على محمد مكرم عليه السلام.
ክቡራንና ክቡራት የተወደዳችሁና የተከበራችሁ ውድ አድማጮቻችን አብራችሁን ስላላችሁ ደስ ይለናል። ከመውላና ዶክተር ሼክ አቡበከር ሱለይማን ደርስ ተመልሰናል። መሸጋገሪያን ተገባብዘናል። እንግዲህ በዛሬው ምዕራፍ 2 ክፍል 15 የሬዲዮ ዝግጅታችን ከእናንተ ከውድ አድማጮቻችን በኩል ይህንን ሀሳብ አንስታችሁ ከእናንተ በኩል የተለያዩ ሀሳቦችን ወይም ደግሞ ሸሪዓው ላይ ያለ ነገርን ለውድ አድማጮች ብታስተላልፉልን ጥሩ ጥሩ መልእክት ብላችሁ በመረጣችሁልን ስለ ትዳር እየተወያየን ነው የምንገኘው። እናንተም ሀሳብ አስተያየቶቻችሁን በዋትሳፕ ግሩፓችን፣ በፌስቡክ ፔጃችን፣ በዩቲዩብ ቻናላችን በኩል ሀሳብ አስተያየቶቻችሁን ልትለግሱን ትችላላችሁ። ትዳር የሚያምረው እንደዚህ ነው፣ ትዳራችን መልካም የሆነው በዚህ ነው ልትሉን ትችላላችሁ። በደስታ እንቀበላለን። ለሌሎችም ብታካፍሉ እጅግ ደስተኞች ነው የምንሆነው። ወደ ርዕሳችን ስንመለስ መሐመዱ፣ እንግዲህ አንድ ሰው ወደ ትዳር ከገባ በኋላ የሁሉም ሰው ምኞት ትዳሩ ሰላም ያለው፣ ትዳሩ ፍቅር ያለው፣ ትዳሩ እዝነትና ድሎት እንዲሆን ይፈልጋልና ያ ነገር ቤታችን ውስጥ እንዲሰርጽልን፣ ቤታችን ውስጥ እንዲገባልን ከባለትዳሮች ምን ይጠበቃል የሚለውን ደግሞ እናውሳ።
አሁን እህቴ እንግዲህ ስለ ትዳር ከገባን ትዳር ዋናው ህይወቱ አብሮ ለመኖር የተለየ ህይወት ያማረ ህይወት ለመኖር ነው አይደል? የሚጋቡት ወደ ትዳር የምንገባው የተሻለ ከብቸኝነት ወጥተን አብረን ሀሳብን የመካፈል ደስታችንን የመካፈል ነገር እንዲኖር አብረን በህይወት ለመቀጠል ከዛሊከ ዋናው ዓላማ ነቢያችን ዓለይሂ ሰላቱ ወሰላምም ተጋቡ እኔ የውመል ቂያማ ኡመቶቹ ብዙ ኡመቶቼ ብዙ ሆነው እመጣለሁም ብለዋልና ሰይዲ ዓለይሂ ሰላቱ ወሰላም። ለዛም እስልምና እንዲስፋፋ ስንዋለድ እየተስፋፋ ይመጣልና ያ ሁሉ ደግሞ የሚሆነው በመካከላችን ሰላም ሲኖር ነው።
ሰለላሁ ዐለይሂ ወሰለም።
ሰላም እንዴት ይመጣል ለሚለው አንደኛ ቅድም ላይ እንዳነሳሁት ይሄ ግልፀኝነት የሚባለው ነገር ወሳኝ ነው ለትዳር። ከዛሊከ መከባበር የሚባለው ነገር፣ እኔና ባልተቤቴ፣ አንቺና ባልተቤትሽ ማድረግ ያለባችሁ ነገር ብቻችሁን ስትሆኑና ከሰው ጋር ስትሆኑ የምታደርጉት ትሬት፣ የምታደርጉት act ይለያያል። ለምሳሌ ማድረግ ያለብኝ ነገር ብዬ የማስበው ያኔ እኔ ብቻዋ ጋር ሚስቴ ጋር ብቻ ስሆን የማደርገው ለእሷ የምሰጣት ክብር የተለየ ነው። ሰው ጋር ሲሆን የምታወሪው ሀታ ነገራቶች ይለያያሉ።
አይዋ።
የምትቀልጃቸው ቀልዶች ራሱ ይለያያሉ። ስለዚህ አንደኛ ለምናወራቸው ወሬዎች ቦታና ቦታ መምረጥ ይጠበቅብናል። ሚስታችን ጋር ስንሆንና ሚስታችን ሰው ጋር ሆና ስናወራ ምን አይነት ወሬ ማውራት አለብን? ይሄ ነገር ወዴት ነው የሚያስሄደው የምናወራው ወሬ? ከዛሊከ ምን ያስደስታታል? ምን ያስከፋታል? ምን ያስደስተዋል? ምን ያስከፋዋል? ምን ነገር ትወዳለች? ምን ነገር ይወዳል? ምን ነገር ትጠላለች? ምን ነገር ደግሞ እሱ ይጠላል የሚለውን መጀመሪያ ለይተን ማወቅ አለብን። ከጠየቅን ምንድነው ያስደስትሻል? ምን ያስደስትሃል? ብለን ከተጠያየቅን፣ ስለዚህ ይሄ ነገር ያስቀይመኛል ካላት ትጠነቀቃለች ማለት ነው። ያንን ነገር የሚደብረው ነገር ይሄ ነገር ያስደብረኛል። ስለዚህ ትጠነቀቃለች። አወለን ባህሪውን አወቀች ማለት ነው።
አይዋ።
ስለዚህ መከባበር ካለ፣ ግልፀኝነት ካለ፣ በዛ ላይ ደግሞ ባላቸው ነገር መብቃቃት፣ ቀናዓ የሚባለው ነገር የሚኖራቸው ነገር አለ አይደል? በዛ ነገር ባላቸው ሀብት ደግሞ አዎ መብቃቃት አለባቸው።
የሰውን ቤት አለማየት።
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም አይደል የሚባለው።
እንደ ጎረቤቱ አይኖርም።
ስለዚህ መኖር ያለባቸው ቤታቸውን እንጂ የሰውን አይደለም የሚኖሩት። የራሳቸውን ኑሮ ነው መኖር ያለበት። በዛ ላይ ደግሞ በመካከላቸው የሰውን ሀሳብ አያስገቡ። በመካከላቸው ሰው አያስገቡ።
ሶስተኛ ሰው መግባት የለበትም።
ሊጋጩ ይችላሉ። ሊጋጩ ይችላሉ። አለመግባባት ግን መፍታት ያለባቸው ራሳቸውና ራሳቸው ናቸው እንጂ ወደ ሰው ወደ ውጭ መውጣት የለበትም። ከወጣ በጣም ለፍቅር ፀር ነው ብዬ ነው የማስበው።
አይዋ።
ከአቅማችን ልክ ከአቅማችን በላይ እስካልሆነ ድረስ ወደ ውጭ መውጣት የለበትም። ለዛ ራሳችን ችግራችንን በራሳችን በራሳችን መፍታት ይኖርብናል ብዬ አስባለሁ።
አይዋ።
ለትዳር ሰላም ሲባል።
አይዋ፣ እንዳልከው ያነሳቸው ሀሳቦች እጅግ በጣም ወሳኝ ትልቁ ነገሮች ናቸው። ትዳር ላይ መከባበር ከሌለ፣ ትዳር ላይ መተሳሰብ ከሌለ፣ ትዳር ላይ እኔ ትብስ አንተ ትብስ አንቺ ካልተባባሉ በምንም ታሪክ ትዳር ውስጥ እዝነትና ሰላም ሊኖር አይችልም። እሷ እንደፈለገች ትፍጋ፣ እሷ እንደፈለገች ትስራ፣ ከፈለገች ትስራ፣ ከፈለገች ትተወው፣ ወይም ደግሞ ከፈለገ ከየትም አድርጎ ችግሬን መድፈን አለበት፣ ቀዳዳዬን መሙላት አለበት ብላ የምታስብ ከሆነ፣ የምን አለብኝነት ምን ቸገረኝነት አይነት ስሜት የሚሰማን ከሆነ በፍጹም በአንድ ሰው ብቻ ምን ሊሆን አይችልም ማለት ነው። ትዳር ሊመራና ሊቆም አይችልም። ከዛ በተጨማሪ ግን መሐመዱ ትልቁ ነገር ለቤታችን ሰላም አኪድ በመዋል በመታደር ብዙ የሚዘነጉ፣ ብዙ የሚረሱ ወይም ደግሞ ብዙ በመሰላቸትም ሆነ በተለያዩ ኬዞች የሚቀንስ ነገር ይኖራል። ጨርሰን ባናቆመው ለምሳሌ ሁለት ባለትዳሮች መጀመሪያ እንደተጋቡ ሴቷ ባሏ በሚመጣበት ሰዓት ወደ ቤት ቤቷን ፏ አድርጋ፣ ራሷን ፏ አድርጋ፣ ራሷን አጽድታ ባሏ የሚፈልገውን ነገር ባሏ ሲያየው ደስ የሚለውን ነገር አዘጋጅታ ትጠብቃለች። ባልም ደግሞ ከውጭ ከሆነ የሚገባው መጀመሪያ ወራቶች ወይም ደግሞ ለተወሰኑ ቀናቶች ምን ሊያደርግ ይችላል? ወደ ቤቱ ሲገባ ሚስቱን በደስታ ግንባሯ ሊስም ይችላል። የተለያዩ የውዴታ ወይም ደግሞ ውስጥ ላይ ሚስቱ ልብ ውስጥ ፍቅር የሚያጭርበት ቃላቶችን እየተጠቀመ ደህና ዋልሽልኝ ወይ፣ እንዴት ዋልሽ፣ ምን ቀንሽ እንዴት ነበር፣ የተለያዩ ጥያቄዎችን እየጠየቀ የተለያዩ ትንሽም ይሁን ትልቅ እንዳቅሙ ሚስቱን የሚያስደስታትን ነገር ይዞ ሊገባ ይችላል። ከዛም በኋላ በሳቅና በደስታ ቀናቸውን አዳራቸውን ያሳልፋሉ። ይሄ ነገር ግን እየዘገየ ሲሄድ ቀናቶች ቀናቶችን እየወለዱ ወራቶች ከዛ አመታቶች ሲቆጠሩ ምን ይሆናል? ወደ መዘናጋቱ በቃ ከዚህ በኋላ የኔ ነው፣ ከዚህ በኋላ የኔ ናት ይባልና ሁሉም ነገር ይረሳል። ከዛ በኋላ እሷም የማይወዳት ይመስላታል፣ እሱም ደግሞ የማትወደው ይመስለዋል። ምን ይደራረጋሉ ማለት ነው? እንደዚህ አይደለሽ እንዴ? እሷም ባል ሲመጣ መታየት የሌለበትን ወይም ደግሞ እሱን ልቡን ሊያስደስተው የማይችሉ ነገራቶችን ከድ ወጥ በሰራችበት ቢጃማ ልትጠብቀው ትችላለች።
እሱም ደግሞ ሲመጣ እንኳን ደህና ዋልሽ አማን ነው በርቀት እንደ ጎረቤት ሰው ደህና ዋላችሁ ብሎ ሊገባ ይችላል። የነበራቸውን ቅርበታቸው እየራቀና እየቀነሰ በሚሄድ ቁጥር መካከላቸው ላይ ምን ይሆናል ማለት ነው? ርቀት ይፈጠራል። ያ ነገር እንዳይፈጠር ሁልጊዜም በቃ ትዳር አዲስ ነው። ሚስቴ ሁልጊዜም ለኔ ሚስቴ ነች፣ ባሌ ሁልጊዜም ለኔ ባሌ ነው፣ ንጉሴ ነው፣ ንግስቴ ነች ተባብለው ልክ እንደ መጀመሪያዎቹ ቀናቶች በጣም በስስትና በፍቅር የሚተያዩና የሚወያዩ ከሆነ ትዳራቸው ሁሌም ግጭት ቢኖርበት የሆነ ችግር ቢፈጠርበት እንኳን አያስችላቸውም፣ የለመዱት ሱስ ስላለባቸው። ስለዚህ እነዚህ ነገራቶችን ማዘውተር ለጊዜያዊ ብቻ ለማድረግ ለትዳር ሰላም፣ ለትዳር ፍቅር፣ ለትዳር በጣም ያሳሳል ብዬ አስባለሁ። እና ያገባችሁ ትዳር ላይ ያላችሁ እህት ወንድሞች እነዚህን ነገራቶች ብትፈጽሟቸው በእርግጠኝነት ትዳራችሁ ደስታ የተሞላበትና የሚናፍቅ የሚናፈቅም ይሆናል። ወደፊት ደግሞ እንዳንተ የምታገቡ የሚያሰባችሁም ደግሞ እነዚህ ነገራቶች ለማድረግ ተዘጋጁ እላለሁኝ መልእክቴ ነው።
ኢንሻአላህ እህቴ ማይዳ by the way አሁን አነሳሽው ላይ ማለት ነው ዘላቂ ሰላም ያለው ያማረ ትዳር ሊሆን ዘንዳ አንደኛ ፍቅራችንን መገላለጽ ይኖርብናል። እስበሳቸው መገላለጽ ያላቸውን ውዴታ እስበሳቸው ከዛሊከ ሀዲያ መሰጣጣት። ነገር ግን ይህን ሁሉ ባሏን ስታስደስት ከዛሊከ ሚስቱን ሲያስደስታት ንያ መርሳት የለባቸውም። ሁሉም ሊላህ ከሆነ ምክንያቱም በእያንዳንዱ እንቅስቃሴ ባሏን ካስደሰተች ሚስቱን ካስደሰተ ያለው አጅር አለ፣ ለየት ያለ አጅር አለ። ያ አጅር መረሳት የለበትም። አላሁ ሱብሓነሁ ወተዓላ የሚሰጠንን ምንዳ መርሳት የለብንም። ራሳችን በተጠቀምንበት ራሳችን በደስታችንን በገለጽንበት ያ ነገር ሐላል ስለሆነ አላሁ ተዓላ የተለየን አጅር ይሰጠናል። አላሁ ተዓላ ትዳራችንንም ይባርክልናል። እና ስለዚህ ሊላህ ማለታችንን ሁልጊዜ አንርሳ። ለአላህ ብለን ከሆነ ደግሞ ይሄ ሰላማችን፣ ይሄ ፍቅራችን፣ ውዴታችን ሊቋረጥ አይችልም።
አላህ ራሱ ነገራቶችን ያገራልናል።
ሁልጊዜ ያለን እንቅስቃሴ ሊላህ ያኔ ይወዳታል፣ ተወደዋለች። ስለዚህ ያ ነገር ደግሞ ለአላህ ተብሎ ከሆነ ይሄ በፍቅር ላይ ተጨምሮበት አጅር የሚያስገኝ ስለሆነ ያ አጅር የሚያስገኝ ነገር ደግሞ ኸይር ነገር መቋረጥ የለበትም። ስለዚህ አጅሩንም መርሳት የለብንም ለማለት እወዳለሁ። ውድ አድማጮቻችን።
አይዋ እንግዲህ መጀመሪያ አካባቢ እንደነበር ነው መካከልም ላይ መጨረሻ ላይ ብንደርስም እንኳን ያን ነገር ካልቀነስን ቤታችን ላይ ሰላም ይኖራል። ውይይት ካለ ቅድም አንተ እንዳልከው ነገራቶች ችግሮች ሲፈጠሩ ራሳችን ለሌላ ሰው አለማሳለፍ ራሳችን መፍታት ካለ መተሳሰብና እንዳልከው ደግሞ ሀዲያ ካለ ይሄ ትዳር ሰላም የማይሆንበት እንደዚሁም ደግሞ ውዴታችን የማይጨምርበት አንዳች ምክንያት የለም።
አሁን ውድ አድማጮቻችን አሁን ደግሞ ከአዲስ ጣዕም ላይ ደርሰናል። አዲስ ጣዕም መሰናዶችን ያው እንደተለመደው ከሀበሻ ጀግኖች WhatsApp group የየሳምንቱ ጥያቄና መልስ አሸናፊ እንግዳ ሆኖ የሚቀርብበት ነው። በተለይ ደግሞ ሴቶች ነው እስካሁን እየተሳተፉ ያሉት። እባካችሁ ወንዶችም ተሳተፉና እንግዳ ሆናችሁ ቅረቡ። በተለይ ደግሞ የተለየ ሀሳብ የተለየ ነገር አለኝ የሚል ደግሞ እንግዳ አድርገን ልናቀርበው እንችላለን። አሁን ወደዛው እንለፍ።
አይዋ እንደዚህ ስትል መሐመድ ምን አስታወስኩኝ፣ አንዳንድ እህት ወንድሞች ሀያ ለማድረግ ላያሸንፉ ይችላሉ። ምናልባት ለሌሎች እህቴ እንድታሸንፍ እያሉ ወይም ደግሞ ወንድሜ እንዳሸንፍ እያሉ ሌሎች ወደኋላ gap የሚሉ ይኖራሉ። ነገር ግን ከህይወታቸው ክፍል ሌሎች እህቶችን ሌሎች ወንድሞችን የሚያስተምር ታሪክ የሚያስተምር የህይወት ጉዞ ካላቸው እባካችሁን እባካችሁን እንበላቸው።
አሁን ቀጥታ ወደ አዲስ ጣዕም እንሸጋገር።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
ውድና የተከበራችሁ አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 15 ነው። አሁን ደግሞ የምንቀጥለው ወደ አዲስ ጣዕም መሰናዷችን ነው። ዛሬም እንደተለመደው ከሀበሻ ጀግኖች group የዛሬ የዚህ ሳምንት አሸናፊ እንግዳ ሁነው ይቀርቡልናል። መስመር ላይ ይገኛሉ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እህታችን እንኳን ደህና መጣሽ።
እንኳን ሰላም ጠበቃችኝ ኡስታዝና።
መርሐበን። እንደው ለአድማጮቻችን ራስሽን ብታስተዋውቂልን።
መርሐበን። ኢክራም ሁሴን እባላለሁ።
ኢክራም ሁሴን ከየት ነው?
ያለሁት ዱባይ።
ኢክራም ሁሴን ከዱባይ። በድጋሚ በሀበሻ ሬዲዮን ስም አዲስ ጣዕም መሰናዷችን ላይ እንግዳ ሆነሽ ስለመጣሽ፣ መስመራችን ላይ ስለተገኘሽ ታላቅ አክብሮት አለኝ። ባረከላሁ ቢኪ። መርሐበን እህቴ፣ ምን ያክል ጊዜሽ ከሆነሽ ከወጣሽ፣ ወደ ውጭ ከወጣሽ?
2 ዓመት ሆኖኛል።
ለመጀመሪያ ጊዜሽ ነው የወጣሽው አይደል?
ሁለተኛ።
ለሁለተኛ ጊዜ ነው። ስለዚህ ዱባይን ለምደሻታል ማለት ይቻላል።
የተወሰነ።
አየሩ፣ ስራው እንዴት ነው?
አሪፍ ነው አልሐምዱሊላህ።
ወደ ከሀገር ውጭ ስትወጪ የሆነ አላማ ኖሮሽ ነው የወጣሽው አይደል? ለመለወጥ የሆነ ነገር ለማግኘት ነው። እንዴት ነው አላማሽን እያሳካሽ ነው?
አይዋ ኢንሻአላህ እያሳካሁ ነው። ደግሞ ኢንሻአላህ በይበልጥ እንደማሳካ ተስፋ አለኝ።
ያው የሆነ ነገር ስናደርግ፣ ሀገር ለቀን ስንወጣ፣ የሆነ ነገር መስዋዕትነት ከፍለን የሆነ ስራ ላይ ስንገባ፣ ሀገር ስንለቅ መቼም የሆነ አላማ ይኖረናልና ያንን ደግሞ አላማችንን መርሳት የለብንም ሁልጊዜ። እንደው እስርሽ እስከምትደርሺ ድረስ እንደው ላንቺ አስተዋጽኦ ያበረከተ ሰው ማን ነው? ላንቺ ትልቅ አስተዋጽኦ ያበረከተልሽ ሰው ምስጋና የምታቀርቢለት?
እናትና አባቴ፣ ወንድሜና ኡስታዜ ምስጋና ማቅረብ እፈልጋለሁ።
ማሻአላህ። ያው እናትና አባት ቅድሚያውን ይሰጣቸዋል። አሳድገው ሁሉ ነገር ለፍተው ለኛ ብለው እኛን አሳድገውና ለኛ ደግሞ የምንጠቅማቸው ያደርገን። By the way አንድ ጥያቄ አለኝ። ዛሬ ሬዲዮናችን ላይ እያነሳ ነው ያለ ነው ትዳርን በተመለከተ እያነሳን ነበር። ትዳር ስንፈልግ እንዴት ነው ማድረግ ያለብን፣ ምን አይነት የትዳር አጋራችንን ነው መምረጥ ያለብን እያል ነበርና መጀመሪያ ባለትዳር ነሽ ወይስ አይደለሽም?
ባለትዳር።
ማሻአላህ። ስለዚህ ጥሩ ተምሳሌት ትሆኝናለሽ እና እንደው ለወንድሞቻችንም ከዛሊከ ለእህቶቻችንም ምን አይነት የትዳር አጋር መምረጥ አለባቸው ብለሽ ትያለሽ? እንዴት ነው መምረጥ ያለባቸው ትያለሽ?
ለወንድሞቼ የሚሆን ለእህቶቼ እኔ የትዳር አጋር የምመኝላቸው እና የማስበው ለወንድሞችም ጠንካራ የሆነች፣ በኢማኗ ላይ ጠንካራ የሆነች፣ ከጎን በማንኛውም ሰዓት ከጎን ሆና የምታበረታታ፣ አላህና ነቢን የምትወድ የምታከብር፣ የባሏንም ትዕዛዝ የምታከብር፣ መርሀባ ብላ ትዕዛዝ የምትቀበል ጠንካራ ሚስት እንድትገጥማቸው እፈልጋለሁ። እነሱ መምረጥ እንዳለባቸው አስባለሁ።
መርሐበን እህቴ።
እንደዚህ በተመሳሳይ ለዲኑ ጠንካራ የሆነን፣ ለዱንያም ለአኼራም ይሆነናል ብለው ጠንካራ የሆነን፣ በኢማኑ ላይ ጠንካራ የሆነን ሰው ለማግባት እንዲመርጡ አስባለሁ።
እህቴ ኢክራም ምን ያክል ጊዜ ሆነች በትዳር ላይ?
5 ዓመት አካባቢ።
ማሻአላህ ደስ ይላል። አላህ መሐባቸውን እየጨመረ ይጀድድላችሁ። በጣም ደስ ይላል። እሺ ያው ይህንን የጠየቅኩሽ ብዙ ቆይተሻልና እንደው አዲስ ወደ ትዳር ለሚገቡ የሚሆን እንደው ትዳር ላይ ምንድነው ትዳርን ትዳር ሆኖ እንዲቆም የሚያደርገው ነገር፣ ማለትም በፍቅር እንዲቀጥሉ የሚያደርገው ነገር? አብዛኛውን ጊዜ ትዳር አጋር መርጠው ከዛ በኋላ ደግሞ ብዙዎቹ ለትዳር መሰናክል ይገጥማቸዋልና መሰናክል ይኖራል። በዛ መሰናክል ምክንያት ብዙም ሳይቆዩ ቶሎ የመፋታት ሁኔታ አለና ያንን ነገር ለመቅረፍስ ምን ማድረግ አለባቸው ትያለሽ? ትዳርን መሰረት ይዞ ቋሚ እንዲሆን የሚያደርግ ነገር ምን አለ ትያለሽ? ከአንቺ ከልምድ አንፃር ማለት ነው።
ያው ብዙ ነገሮች ሊከሰቱ ይችላሉ። ነገሮች ላይ በሚከሰቱ ሰዓት ያው ወይ ነገር ከመሄድ በፊት በራሳቸው መመካከር፣ መተሳሰብ እና ራሳቸው ችግራቸውን መፍታት።
ማሻአላህ።
ስለዚህ ችግርን ራስ በራስ መፍታት፣ ችግራቸውን በውይይት መፍታት ትልቁ መፍትሄ ነው ማለት ነው።
እኔ እንደዛ ብዬ አስባለሁ።
ማሻአላህ እህቴ፣ አንድ ማለትም አብዛኛው እህቶቻችንን ስንመለከት በተለይ ውጭ ላይ ያሉ እህቶቻችን ብዙውን ጊዜ ይሆነናል ብለው ይይዙና ከዛም በኋላ አብዛኛውን ጊዜ ብራቸውን በልቶ የሚሸሽበት ሁኔታ አለና ለነሱ የምትየው መልእክት ካለ? አብዛኛው እህቶቻችን ማንነቱን ምንነቱን ሳያውቁት ገና በፎቶ ሊሆን ይችላል፣ ገና በወሬ ብቻ ይግባቡና ከዛ ብሯን አስረክባ ኋላም ደግሞ ለትዳር አጋር ሳይሆናት እንመለከታለንና ስለሱ ምን ትያለሽ?
ያው በዚህ ጉዳይ ላይ ያው ብዙ እህቶች አሉ በዚህ ነገር የሚከሰትባቸውና ያው ቅድሚያ ከቤተሰብ መሆን አለበት። ማለትም ቤተሰብ ማወቅ አለበት፣ መስማት አለበት፣ ስለ ልጁ ጉዳይ ማወቅ አለባቸው። እሷ በራሷ ብትመርጠው እንደዚሁ በዲኑ ላይ ጠንካራ መሆኑን ካላወቀች ዝም ብላ ወደድኩ ብላ ብትመርጠው አስቸጋሪ ነውና በዲኑ ላይ እሱም ጠንካራ መሆን አለበት። እንደዚሁም በቤተሰብም ጋር መሆን አለበት።
ማሻአላህ። ስለዚህ እሷ ማወቋ ብቻ ሳይሆን አጣርታና ማንነቱን ምንነቱን ካወቀች በኋላ ነው ወደዚህ ጉዳይ መግባት ያለባት እያልሽ ነው።
አይዋ።
ማሻአላህ እህቴ፣ ወደ ርዕሳችን እንመለስና ይህን ያህል ጊዜ ስትቆይ የማትረሺው አጋጣሚ ካለሽ፣ ደስታ ሊሆን ይችላል፣ የሆነ ነገር ሊያጋጥመን ይችላል፣ ደስታም ሊሆን ይችላል፣ በጣም መጥፎ ነገርም ሊያጋጥመን ይችላል እና በህይወታችን ላይ አንቺ እንደው የማትረሺው አጋጣሚ ካለሽ ብታካፍይኝ።
የማልረሳው አጋጣሚ ያው ከመዲያ ቤት ስጠፋ የጠፋሁበትን ሁኔታ ነው የማልረሳው።
Okay፣ ጠፍተሽ ነው እየሰራሽ ያለሽው አሁን ላይ?
አይዋ።
ለመጥፋት ያነሳሳሽ ነገር ምንድን ነበር? እንዴት ልትጠፊ ቻልሽ?
ያው ሰዎቹ ጸባያቸው በጣም ያስቸግር ነበርና አማራጭ አልነበረኝም እና ያው መጥፋትን አማራጭ አድርጌ ወሰንኩኝ።
Okay፣ በዛ ምክንያት ጠፋሽ። አሁንስ ያለሽበት እንዴት ነው?
አሁን አልሐምዱሊላህ አሪፍ ሁኔታ ላይ ነው።
Okay፣ ስትጠፊ የሚቀበልሽ ሰው አዘጋጅተሽ ነበር የጠፋሽው ወይስ እንዲሁ?
በሰዓቱ ስልክ ምንም አልነበረኝም። ያው ዝም ብዬ ነበር ድንገት ማለት ነው፣ ፈጅር ላይ ነበር የጠፋሁትና ዝም ብዬ መንገድ ላይ ገብቼ ታክሲ ይዤ ከዛ እህቴን ደወልኩባት። ከውሰር እህቴ ማለት ነው፣ ተቀበለችኝ። እሷ ስላለች።
ማሻአላህ። ስለዚህ ያው እህትሽ መኖሯ ላንቺ ትልቅ ነገር ነበር ማለት ነው።
በጣም።
By the way እህቶቻችን እዚህ ጋር ላይመቻችሁ ይችላል። ነገር ግን ስትወጡም ሆነ ነገራቶችን አመቻችታችሁ መሆን አለበት። ምክንያቱም የምትወድቁበት አይታወቅም። አላሁ ተዓላ ይጠብቃችሁ በያላችሁበት። እህቴ አሁን ላይ እንግዲህ ያለነው ሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 15 ላይ ነን ያለነውና ሀበሻ ሬዲዮን ማድመጥ የጀመርሽው እንዴት ነበር? መቼ ነበር?
ሀበሻ ጀግኖች መጀመሪያ ላይ ገብቼ ነበር። በስልክ ምክንያት ግን ተቋርጬ ነበር። አሁን ከገባሁ 5 ወር አካባቢ ነው የሚሆነኝ።
በፊት ነው ግን ማድመጥ የጀመርሽው ሀበሻ ሬዲዮን?
ቢያንስ ከአመት ከግማሽ በፊት ገብቼ ነበር፣ ግን በስልክ ምክንያት ተቋርጦ ነበር።
Okay፣ እንደው ሀበሻ ሬዲዮን እንዴት ትገልጪዋለሽ? ስለ ሀበሻ ሬዲዮ ያለሽ አስተያየት ምንድን ነው? ይሄ ቢስተካከል የምትዩስ ነገር ካለ?
ይቀረዋል የምለው ነገር የለኝም። በጣም የሚያስደስት ከምንም በላይ እኛንም የሚያነሳሳ በጣም በርካታ ጥቅሞችን የሚሰጠን ነው እና አስተላላፊዎቹንም ኡስታዞቻችን፣ ሼኾቻችንን እንደዚሁም ውድ ተመልካቾቻችንንም ተሳታፊዎችን አሳታፊዎችንም ጀዛኩም።
መርሐበን እህቴ፣ አሁን ላይ እንግዲህ አብረሽኝ ቆይታ እያደረግሽ ነው። ወደ መጨረሻው ልምጣና ሀበሻ ሬዲዮ ላይ አዲስ ጣዕም መሰናዶ ላይ ሁልጊዜ እንደተለመደው እንግዳ ሆነው የሚመጡት ይጋብዛሉና የመንዙማ ግብዣ ለአድማጮች ይጋብዛሉ። ላንቺም ይሄን እድል ልስጥሽ፣ በራሴ ማንጎራጉራለሁ ካልሽ ደግሞ ይቻላል።
በሰዒድ ሼክ ሙዘይን መርሐባ ዜነል ዓለም የሚለው መንዙማ ይሆናል።
መርሐበን እህቴ ኢክራም፣ አብረሽን ቆይታ ስላደረግሽ በሀበሻ ሬዲዮን ስም ታላቅ አክብሮት ምስጋና አለኝ። ባረከላሁ ቢኪ።
ወሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ አድማጮቻችን፣ ያው ግብዣዋን ወደ እናንተ እናድርስና መልሰን የምንገናኝ ይሆናል። አሁንም ጆሮአችሁ ከኛ ጋር አይለይን እንላለን። አብራችሁን ቆዩ።
መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። በስሙ እዝነት ሊታደል ሰለላሁ ዐለይኩም። አልሞት ጌታችን ባዘል ሰለላሁ ዐለይኩም። በሕክማው ሽርክ ሊጋደል ሰለላሁ ዐለይኩም። በወርሃ ረቢዐል አወል ተወልዷል ጦሃ ሙከረም ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም ሰለላሁ ዐለይኩም። ከቤቴ ሳለው ከጓዳ ሰለላሁ ዐለይኩም። ደረሰ አሉኝ ዊላዳ ሰለላሁ ዐለይኩም። በቅጡም ሳልሰናዳ ሰለላሁ ዐለይኩም። ታዝዤ ከሞት ዘንዳ ይዣለው መድና ቀለም ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም ሰለላሁ ዐለይኩም። ረቢዑ ከገባ ወዲህ ሰለላሁ ዐለይኩም። ሌላም የለኝም ሙራዲ ሰለላሁ ዐለይኩም። ለጌታው አሕመድ አልሃዲ ሰለላሁ ዐለይኩም። ዘወርወር ልበል እንግዲህ አይበቃም ማረፍ መጋደም ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም ሰለላሁ ዐለይኩም። ተገርፎልን ጽልመታችን ሰለላሁ ዐለይኩም። መውሊዱ ሆኗል ደስታችን ሰለላሁ ዐለይኩም። እጅጉን አምሮ እጣችን ሰለላሁ ዐለይኩም። ኡመቱ በመሆናችን በልጠናል ባንቱ ከሁሉም ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም ሰለላሁ ዐለይኩም። ሺህ ዓመት አልፎም ዘመኑ ሰለላሁ ዐለይኩም። ዝንፍም አይል ሚዛኑ ሰለላሁ ዐለይኩም። ቀኖቹም በሱ ላይ ቀኑ ሰለላሁ ዐለይኩም። አበራ ኑሩ ያዘይኑ ለኸልቁ መላ ዘላለም ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም ሰለላሁ ዐለይኩም። ስሙሁን ጠርቶ አወድሶ ሰለላሁ ዐለይኩም። ወያ ይወጣለት አልቅሶ ሰለላሁ ዐለይኩም። ነፍቶታል ዋሪዳው ደርሶ ሰለላሁ ዐለይኩም። በጥርሱ ከንፈሩን ነክሶ በናፍቆት አንቱን በማለም ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም ሰለላሁ ዐለይኩም። የውበት ማማ ነው ጣራ ሰለላሁ ዐለይኩም። ጅረት ነው የማያባራ ሰለላሁ ዐለይኩም። ተመልካች ከሩቅ ሚጣራ ሰለላሁ ዐለይኩም። በጽልመት ፊቱ እያበራ አረገው ሌቱን ማይጨልም ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም ሰለላሁ ዐለይኩም። ላየው ሰው እሱ አለው ግርማ ሰለላሁ ዐለይኩም። ሰንደቅ ነው የመስጠት አርማ ሰለላሁ ዐለይኩም። ደግ ነው እጁ ቸራማ ሰለላሁ ዐለይኩም። ሸፊዓ ወፊል ቅያማ ለዓረብ ቢሉ ለአጀም ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም ሰለላሁ ዐለይኩም። ጥንትም ነው የሱ ኸበር ሰለላሁ ዐለይኩም። ልቅናው የሚዘከር ሰለላሁ ዐለይኩም። በኢንጂል ቢሉ ዘቡር ሰለላሁ ዐለይኩም። ተውራትም ነው ምስክር የእሱ ኑር ሆኖ የሚቀደም ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም ሰለላሁ ዐለይኩም። ምርኩዝ ነው ለደካሞች ሰለላሁ ዐለይኩም። መጽናኛ ለየቲሞች ሰለላሁ ዐለይኩም። ስንቅ ነው ለምስኪኖች ሰለላሁ ዐለይኩም። ግብዣን ቢጠሩት ድሆች ጥሪን አክብሮ የሚታደም ሰለላሁ ዐለይኩም። መርሐባ ያ ዘይነ الዓለም፣ መርሐባ ያ ዘይነ الዓለም፣ ሰለላሁ ዐለይኩም።
ክቡራንና ክቡራት አድማጮቻችን፣ እያዳመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 15 ነው። እህቴ ማይዳ፣ እስካሁን ያው እያነሳን ያለነው ስለ ትዳር ነው። ትዳር የሚባለው ነገር እንግዲህ ትልቅ ነገር ነው። ትዳርን በደስታ እንዴት እናሳልፋለን የሚለውን እያነሳን ነበር። አሁን ደግሞ እህቴ ማይዳ፣ እንግዲህ ትዳር ላይ የተለያዩ ነገራቶች ሊከሰቱ ይችላሉ እና ትዳርን የሚረብሹ ነገራቶች ሊከሰቱ ይችላሉ። እነዛ ነገራቶች ምንድን ናቸው የሚለውን እናንሳ።
አይዋ፣ እንግዲህ እንዳልነው እኛ ሰዎች ምን አይደለንም ብለናል፣ ሙሉ አይደለንም ብለናል። ባሌም ጎደሎ ነገር ይኖረዋል፣ እኔም ጎደሎ ነገር ይኖረኛል። አንዳንድ ጊዜ ሴቶች ሁል ጊዜ ማለት ነው፣ ያው ነቢያችንን በሐዲስ የተናገሩት ነገር አለ።
ሰለላሁ ዐለይሂ ወሰለም።
ባሏ የሆነ ነገር ከእለታት አንድ ቀን አልተመቸውም ወይም ደግሞ አልተሳካለትም እና የሆነ ነገር ሳያደርግላት ቀረ። ከዛ በኋላ ሴት ልጅ በባህሪዋ ምን አይነት ባህሪ ያላት ከየት እንደተወረሰ ከምን እንደመጣ አላቅም፣ አላሁ አዕለም። አብዛኞቻችን ሴቶች ከዚህ በፊት ባላችን ያደረገልንን የዋለልንን ውለታ በሙሉ ጥብ አድርገን አስጥተን እናደርቀውና ባዶ እናስቀረዋለን ማለት ነው። ምንም አይነት ነገር፣ ምንም አይነት ለኔ ጥሩ እንዳላደረገልኝ፣ ምንም አይነት ለኔ ያደረገው አንዳች ነገር መልካም ነገር እንደሌለ በመቁጠር ውለታ እንረሳለን። ስለዚህ እንደዚህ የምናደርግ ከሆነ ባላችንን ወይም ደግሞ የትዳር አጋራችንን ምን እናደርጋለን ማለት ነው? ልብ እንሰብራለን። እስከዛሬ ያደረግኩላት መልካም ነገር ካልታያትማ ወደፊትስ ምን ትሰራልኛለች ብሎ ምን ሊሆን ይችላል ማለት ነው? የማይሆን ውሳኔ ሊወስን ይችላል። ከዛ በተጨማሪ ደግሞ የእሱ ቀልብ ከመሰበሩ በተጨማሪ እሱም ደግሞ ሌላ ሌላ አጻፋ እንዲመልስልን እንጋብዛለን። አንቺ እንደዚህ አድርገሽ፣ አንቺ እንደዚህ አድርገሽኝ፣ እኛ በመካዳችን፣ እኛ ባለማመስገናችን ምክንያት ማለት ነው። ስለዚህ ባላችን ወይም ደግሞ የትዳር አጋራችን የሆነ ነገር ሳያሟላልን የዛን ጊዜ ከቀረ በምን ማሰብ አለብን ማለት ነው? እስከዛሬ እኮ መልካም ነገሮችን ሲያደርግልኝ ኖሯል። በዚህ በዚህ ጎን እኮ እኔን ያስደስቶኛል፣ በዚህ በዚህ ጎን እኮ እኔን ክሶኛል። ስለዚህ ይሄኛው ነገር የሆነው በዚህ መልኩ ሊሆን ይችላል ብለን ሱኡ ዘን ሳይሆን ሑስኑ ዘን በማድረግ ባላችንን በመልካም በመጠርጠር የእስከዛሬን ውለታ አለመካድ ወይም ደግሞ የእስከዛሬን ውለታ ከካድን ትዳራችን ይሻክራል። በሁለታችንም ውስጥ ምን ይፈጠራል ማለት ነው? ቅራኔ ይፈጠራል። ከዛ በተጨማሪ ቅድም አንተም ስታወሳው ነበረ፣ ትዳራችን እንዲያምርበት ሌላ ሰዎችን አለማስገባት አይደለም። የሆነ ግጭት በሚፈጠር ሰዓት ለሶስተኛ ወገን ከተናገርን ምናልባት እኛ ያዋየናት እህታችን ወይም ደግሞ እኔ አንተ ያማከርከው ወንድምህ፣ የሰው ቀልብ እኩል አይደለም፣ ንጹህ አይደለም አይደለም። ያንተን ስኬት ላይፈልግ ይችላል። ያንተን ትዳር መቃናት ላይፈልግ ይችላል። ስለዚህ ምን ሊመክርህ ይችላል ማለት ነው? ወይንም ደግሞ የእሱን እይታ ብቻ አይቶ፣ የእሱን ግላዊ አስተሳሰብ ብቻ ይዞ ለምን እንደዚህ አታደርጊውም፣ እንደዚህ ከሆነማ ለምን እንደዚህ አታደርጋትም፣ ለምን እንደዚህ ትሆናለህ ብሎ ሸይጣን ጋር ተጨማምሮ ምን ሊሆን ይችላል ማለት ነው? ወደ እልህ ውስጥ ወይም ደግሞ ወደ እምቢተኝነት ውስጥ ሊያስገባን ይችላል። ስለዚህ ሶስተኛ ሰው በመካከላችን የምናስገባ ከሆነ ትዳራችን ይሻክራል፣ ወይም ደግሞ ትዳራችን ትልቅ ሙሲባ ሊያጋጥመው ይችላል። ምናልባት አስፈላጊ እኮ ሊሆን ይችላል ሶስተኛ ሰው መስማቱ ወይም ደግሞ ሌላ ሰው መስማቱ አስፈላጊ ደረጃ ላይ ሊኖር ይችላል። ባሌን ወይም ደግሞ ሚስቴን ታግሻት ታግሻት መክሬያት መክሬያት እምቢ የምትለኝ ከሆነ ወደምታሸንፈው ወይም ደግሞ ወደሚያሸንፋት ሰው መሄድ ይኖራል።
አኪድ።
ግን ለዛ ነገር ባንቸኩልና ቅድሚያ እኛ ማድረግ ያለብንን፣ እኛ ማሸነፍ ያለብንን፣ እኛ ማስተካከል ያለብንን ነገራቶችን ብናስተካክልና ከዛ በኋላ ወደ ሌላኛው ወገን ብንሄድ መልካም ነው። ሶስተኛ ሰው ማስገባታችን እንደ ጥቅል ምን ሊሆን ይችላል ማለት ነው? ትዳራችንን ያሻክርብናል። ከዚህ በተጨማሪ ራሳችን ነፍስያችን ራሱ ትዳራችንን ታሻክረዋለች አይደለም? ሚስቴ እሷ እንደዚህ እንደዚህ መጥፎ መጥፎ የሆነ ቤት ውስጥ ችግር በሚፈጠር ሰዓት ጥሩውን ሁሉ ትውስት እናደርግና እሷ እንደዚህ አይደለች እንደ ደካማ ጎኗን ብቻ የምናስብ ከሆነ አሁንም ትዳራችን ይሻክራል።
እውነት ነው። አሁን በተለያዩ means ኦች እንደጠቀሽው ትዳርን የሚያሻክሩ ነገራቶች አሉ። እነዛን ግን ሁሉንም በሶብር ማሳለፍ እንችላለን። ሁሉንም ቢሆን ሶብር ያስፈልገዋል። ከዛ ላይ ከጥርጣሬያችንን ማሳመር ያስፈልጋል። ለምሳሌ ባል በሆነ ምክንያት ሊሆን ይችላል። ሀታ እኮ ስልክ ባለማንሳት እኮ ያኔ ቅሬታ ሊከሰት ይችላል አይደል እንዴ?
አይዋ።
በተለያየ means ጥርጣሬያችንን ማሳመር ይጠበቅብናል። እና ነገራታችንን አይባችንን መሸፋፈን፣ ጎደሏችንን ካልሸፈን፣ አንቺ የባልሽን ጎደሎ ካልሸፈንሽው፣ ባልሽ ደግሞ ያንቺን አይብ ካልሸፈነልሽ፣ እኔ ምንድነው ትዳር የሚባለው ነገር? እርስ በራሳችን ልንሸፋፈን ነው፣ ጎዶላችንን ልንሟላ ነው አይደል እንዴ? ስለዚህ እንደዛ እስከሆነ ድረስ ደግሞ ነገራችንን share እያደረግን ሹራ ደግሞ ሊለምድብን ይገባል። መመካከር የሚባለው ነገር ሊለምድብን ይገባል። የሆነ ነገር ሲፈጠር መመካከር፣ እንዴት ነው ጉዳዩ ብለን፣ ሚስቴ ናት፣ ባልሽ ነው። ስለዚህ መመካከር ያስፈልጋል አይደል? ተመካክሮ ችግሩን መፍታት። ምንድነው የተከሰተው ነገር? ግልፀኝነት ካለ፣ መመካከር ካለ ችግሩ የማይፈታበት means የለም። ነገር ግን ነገራቶችን ትንሿ ነገር ከደበቅሻት ትልቅ ሆና ትመጣለች ኋላ ላይ። ስለዚህ ሌላም ነገር የደበቅከኝ ነገር አለ፣ ስለዚህ ሌላም ነገር የደበቅሽኝ ነገር አለ ይባላል። ገባሽ አይደል? ለዛ ግልፀኝነት መጀመሪያም ላይ እንዳልኩት ግልፀኝነት ካለ፣ ይሄ ግልፀኝነት የሚባለው ነገር ወሳኝ ነው። ግልጽ ከሆኑ ያቺ ችግር በቀላሉ መቅረፍ ይችላሉ። ሶስተኛ ሰው አያስፈልጋቸውም እና ችግራቸውን ራሳቸው የመፍታት ልምድ ማዳበር አለባቸው። ከዛሊከ መመካከር የሚባለውን ነገር ማዳበር አለባቸው ብዬ አስባለሁኝ። እና በዛ አይነት means እነዚህን ችግሮችም ቢከሰቱ በቀላሉ ለመቅረፍ መጣር ያስፈልጋል እንጂ ትዳር የሚባለው ነገር በትንሽ ነገር የሚሻክር አይደለም። ምክንያቱም ትዳር ከተገባ እኮ በኋላ የኔ ፍቅር የሚባለው ይመጣል አይደል? ፍቅር የሚባለው ነገር ምንድነው ሲባል እንግዲህ አንዱ አፍቃሪ ለተፈቃሪው ሲኖር ነው አይደል? አፍቃሪ ለተፈቃሪው መኖር ነው። አፍቃሪ ለተፈቃሪው ታዛዥ ሆኖ ሲገኝ ነው። እውነት የሚፈቃቀሩ ከሆኑ ደግሞ ችግራቸውን ሊፈቱ ይገባል አይደል እንዴ? ተመካክረው ሊፈቱ ነው የሚገባው እንጂ ለሌላ ሰው አሳልፈው አይሰጡም። ስለዚህ በዛ አይነት መልኩ መሆን አለበት ብዬ አስባለሁ። እህቴ ማዒዳ።
አይዋ እንዳልከው እንግዲህ ትዳርም ብዙ የሚያሻክሩ ነገራቶች ይኖራሉ። ለምሳሌ ከነዛ መካከል እንደው በዋናነት አብዛኞቹም ሰዎች እንደ ቅሬታ የሚያቀርቡት፣ ለምሳሌ ባሎች ምን ቅሬታ ያቀርባሉ ብትለኝ እኔ ምን ልል እችላለሁኝ? ቅድም ላይ ጠቀስ አድርጌዋለሁኝ። ሴት ልጅ በተለይ ከወለደች በኋላ ቤተሰብ ኃላፊነት ሲበዛባት፣ ቤት ውስጥ ያላት ኃላፊነት በሚበዛበት ሰዓት ምን ሊሆን ይችላል? ራሷን ወደ መጣል ልትሄድ ትችላለች። እንደ ቀድሞ ምን ብያለሁ ቅድም፣ ቀድማ ላይ ባሏ ሲመጣ ንጹህ ሆና ቤቷን ንጹህ አድርጋ ማንነቷ ሁሉን ነገር ዝግጁ አድርጋ እንደምትጠብቀው ብትሆን ትዳር የለሰለሰና ያማረ ይሆናል። ነገር ግን ከኃላፊነት መብዛቶች የተነሳ አንዳንድ ጊዜ ሴቶች ከቤተሰብ ኃላፊነትን ከመሸከም ብዛት የተነሳ እንደ መጀመሪያው ቤተሰብ እየበዛ በሄደ ቁጥር ላትሆን ትችላለች። ውበቷ ሊደበዝዝ ይችላል። የልጅነት መልኳ ሊጠፋ ይችላል። የልጅነት ስትሆን ብዙ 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 መሸከም የምትችላቸው ትከሻዋ ላይ ያሉ ብዙ ነገራቶች አሉ። ሴት ልጅ ትጨነቃለች እና ለምንድን ነው ዛሬ እንደዛ የሆነችው የሚለውን ነገር ተረድቷት ከቻለ ማገዝ፣ ለምሳሌ እሱ ከውጭ ሲገባ ሊሆን ይችላል፣ ልጆችን የመንከባከብ፣ በባለፈው ሳምንት በሰፊው አውርተናል ስለ ልጆች እንክብካቤ፣ ስለ ልጆች አስተዳደግ። ሀታ ከቤትም ቢሆን እንኳን ሚስትን በሚችለው አቅሙ ማገዝ። እንደዛ ሲሆን ጧት ሲነሳ ለምሳሌ ባል አልጋ የሚያነጥፍ ከሆነ ወይንም ደግሞ ቤት እሷ ምግብ በምትሰራበት ሰዓት ሌላ ሰው ሊያበስልላቸው ይችላል። ያ ማሻአላህ፣ ግን ሰው ከሌላቸው እሷ ምግብ በምትሰራ ሰዓት እሱ ቤት ቢያስተካክልላት፣ አልጋ ቢያነጥፍላት፣ ልብሶችን ቢያጣጥፍላት፣ ቢያነሳሳላት፣ ቢሰታትርላት ይቺ ልጅ ባሏ ሲመጣ ጽድት ብላ ወይም ደግሞ እንደነበረችው ሆና ባላት አምራ ደምቃ የማትጠብቅበት ምንም አይነት ምክንያት የለም። ሁሉን ነገር ለእሷ የሚሰጣት ከሆነ ግን ይደክማታል። ልጆች አሉ። በዛ ላይ ደግሞ ቤተሰብ በበዛ ቁጥር ብዙ ስራ ብዙ ድካም ይጠይቃታል። ስለዚህ ያንን ነገር ካላደረገችው እንደ በፊቱ ካልሆነችላት ዑዝር ይስጣት። ሚስቴ እኮ ትናንትና በሚመቻችላት ሰዓት ንጹህ ሆና ቤቷን ጽዱ አድርጋ እኔ የምፈልገውን ነገር ታቀርብልኝ ነበር፣ ዛሬ ምን ሆና ነው ብሎ ወደ ችግሩ መፍትሄ መሄድ እንጂ አይ እንደዚህ ከተዝረከረከችማ እኔ ሌላ ብሎ ወደ ውጭ ሌላ አይኑ የሚያይ ከሆነ ያችም ወደ ውጭ የሚያያት ሴትም ነገ ኃላፊነት ሲበዛባት፣ ነገ አጋዥ ሳይኖራት፣ ነገ ሀሳቢ ሳይኖራት ሲቀር እንደዚች ሴት የማትሆንበት ምንም አይነት ምክንያት የለም። ይሄ ካለ የትናንትናውን አስታውሶ ሚስቴ እኮ ይሄን ችግር ደርሶባት ነው የማይል ከሆነ ትዳራቸው ይሻክራል፣ ትዳር ይበተናል ማለት ነው። ስለዚህ በተቻለ መጠን ወንዶች ሴቶችን ቤት ውስጥ ማገዝ መቻል አለባችሁ።
ባታግዙ፣ በስራ ባታግዙ እንኳን ደከመሽ አይደለ፣ ደክመሽ ነው አይደለ እንደዚህ ሆነሽ የጠበቅሽኝ፣ የተለያዩ ቃላቶችን እሷን የሚያጽናና፣ እሷን የሚያጎብዝ፣ እሷን የሚያበረታ ነገር ከተናገረ ግን ወንድ ልጅ ሴት ልጅ ከዛ በኋላ እንኳን ተነስታ ያንን ማንነቷን ለመቀየር ወይም ደግሞ ከመጣ በኋላም ቢሆን እንኳን ባሏ ራሷን ንጹህ ወደ ማድረግ፣ ቤቷን ንጹህ ወደ ማድረግ የማትሄድበት ምንም አይነት ምክንያት የለም። እሷ ስትጎሳቆል ምንም የማይመስለው ከሆነ፣ ብትጠቁር፣ ብትከሳ፣ ብትበላ፣ ቢያምርባት ምንም ልቡ ዘጭ የማይል አይነት ሰው ከሆነ ግን ትሰለቻለች፣ ምንም አይመስላትም። ስለዚህ ይሄንን ነገር በደንብ በደንብ ትኩረት ልናደርግበት ይገባል ብያለሁ።
አሁን ውድ አድማጮቻችን እንግዲህ ጥሩ ነገር እየቀሰማችሁ እንደሆነ አንጠራጠርም። እህቴ ማይዳ፣ አሁን ደግሞ ከአድማጮች መድረክ እንሸጋግራለን። አሁንም አብራችሁን ቆዩ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
ውድና የተከበራችሁ አድማጮቻችን ለዛሬም የደረሱንን ከአድማጮች መድረክ የእናንተኑ ጥያቄ ያስመልሰን ወደ እናንተ ይዘን መጥተናል። ለዛሬ የመጀመሪያው ጥያቄያችን እንዲህ ይላል። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ጥያቄ ነበረኝ ይላል። ባለፈው ሳምንት ኹጥባ ላይ ጁሙዓ የቀረበ ነው። እንዲህ ኢማሙ እንዲህ ሲል ሰማሁት። ነቢያችን ሰለላሁ ዐለይሂ ወሰለም ብልታቸውን እስከ መወጋት ደርሰዋል የሚል ነው እና ይህ ከሸሪዓ አንጻር እንዴት ይታያል ይላል።
እንዲህ አይነት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ነገር ገጥሟቸዋል ብሎ በሲሕር ነው እንደዛ ብሎ የሚል ሰው አንዳንዶች እንደሚዋሹት ተኸዩል ያደረጉ ነበር፣ ያላረጉትን ያደረጉ ይመስላቸው ነበር ብሎ የሚል ከሆነ ይሄ እንዲህ አይነት ነገር ነብይ ላይ አይገባም፣ ስህተት ነው። ነገር ግን ሰውነታቸው ላይ ጉዳት ሊያመጣ ይችላል ሲሕር። አዎ ሰውነታቸውን የተወሰነ ጉዳት ሊያመጣበት ይችላል። አእምሯቸው ላይ ግን ሲሕር ጉዳት አያመጣም። በዛ ሀሳቢ ከሆነ እንደ እምነት አይጎዳም።
ሁለተኛው ጥያቄያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ባረከላሁ ፊኩም ወጀዛኩሙላሁ ኸይራ። ለምታደርጉልን ኸይር ስራ አላህ ኸይር ስራችሁን ይውደድላችሁ። እና ጥያቄ ነበረኝ። ጥያቄ ሀይድ ላይ ስሆን በስልካችን ቁርአን ሶደቃ ብለን ሶደቃ ብዬ ከፍቼ ባስቀራ ይበቃልን?
ሰደቃ ማለት ለሰው የምናደርገው የሆነ ኢሕሳን ነገር ሲሆን ነው። ለሰዎች የምናደርገው ወተበሱሙከ ፊ ወጅሂ አኺከ ሰደቃ፣ ለወንድምህ ፈገግ ማለትህ ሰደቃ ነው። የቸገረው ሰው ካለ መርዳትህ ሰደቃ ነው። የመሳሰሉት እና ምናልባት ከአጅር የሚያስገኙ ተብሎ የሚታሰቡ ነገሮች ላይ ይሆናል። እና ቁርአን ማስቀራት ሲባል ምን ማለት ነው? ለሰው ስልክ ከፍቶ ሰጥቶ እንካ ቁርአን ቅራ ነው፣ የኔን ስልክ ተጠቀም ነው። እንደዛ ከሆነ አጅር ያለው ነገር ነው እንላለን። ሰደቃ የሚለውን ቃል ለመጠቀም ሐዲስ ላይ መምጣት አለበት። ነገር ግን ኸይር ነገር ውስጥ እስከሚጠቃለል ድረስ ኸይር ነገር ነው እንላለን። ማለትም ቁርአኑን ሰው ተጠቅሞ ቁርአን ቢቀራ፣ ስልኩን ተጠቅሞ የስልክ application ተጠቅሞ ቁርአን እንዲቀራ ሰውን ማዘዝ ወይም ደግሞ ሰውን እንዲያረግ ማድረጉ ጥሩ ነገር ነው። ምናልባት ሌላ ሰው ቀርቶ ሰዋቡን ለአምዋቶች እንዲደርስ መነየት ከሆነ ምንም ችግር የለም። እሱ ራሱ ቀርቶ እሱ ራሱ ይነይታል፣ የራሱ አጅር ነውና።
ሁለተኛ እኔ ከስደት ነው ያለሁትና ከአሰሮቼ የሚሰጡኝን ምግብ የምበላውና የምጠጣውን ሶደቃ ብዬ መብላት እችላለሁን? ባረከላሁ ፊኩም ይላል።
አንድ ሰው ለራሱ ምግብ ሲሰጠው ራሱ በልቶ ሰደቃ ነይቼዋለሁ አይባልም። ራሱ የሚበላው ነገር ሰደቃ አይሆንም። ሰው ሰጥቶት እንካ ብላ ሲለው ሲበላ ለሰዎቹ ሰደቃ ይሆንላቸዋል። ለሚበላው ሰውዬ ግን ሰደቃ አይሆነውም። ኢነማ ሲበላ ራሱን ለዒባዳ ለማጠንከር ለጥሩ ስራ ኸይር ስራ እንዲሰራ ቁዋና ኃይል እንዲያገኝበት ነይቶ ከበላ ይሄ ንያ ሷሊሓ ነው፣ አጅር የሚያስገኝ ይሆናል።
ከዛ ውጭ ግን ይሄን ምግብ ለራሴ ሰደቃ አድርጌዋለሁ ብሎ ሳይሆን ከመለከው ለሌላ ሰው ሚልኩ ከሆነ፣ ሙባህ የተደረገለት መብላት ብቻ ነው የምትችለው መስጠት አትችልም የተባለ ሳይሆን ኢነማ ያንተ ነው ይሄ ተብሎ ከተሰጠው ምግብ ላይ ቆርሶ ለድሃ ቢሰጥና ሰደቃ ቢያደርግ አዎ ሰደቃ ይባላል። ራሱ ግን ግጥም አድርጎ በልቶ ሰደቃ ነው ይቻለው ቢል አይሆንም ይሄ።
ለዛሬ የመጨረሻው ጥያቄያችን የድምጽ ነው፣ እንደሚከተለው አቀርበዋለሁ።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድ የተከበራችሁ የሀበሻ ጀግኖች ሬዲዮን አስተላላፊ በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዲሁም ኡስታዝ መሐመድ ነጂብ፣ እንዲሁም ኡስታዝ ማኢዳ እህታችን፣ እንዲሁም ዶክተር መውላና አቡበክር አላህ እጀዛችሁን ሁሉ አላህ ይክፈልልን። ያ ረብል ዓለሚን አላህ ይጠብቃችሁ ባላችሁበት። ጥያቄ ነበረኝ። እንዲሁም አብዬ ጋር ትንከራከር share በምለቀው ነገር እንትን ብላኝ ከዛ share ለምንድን ነው እዚህ የምለቂው ስጠኝ ምን አለብን ብላ ከዛ ምንድን ነው አንቺ እምነትሽ ስላት የኔን የጠየቅኳት በፊት እንደዚህ እንደነሱ በአፏ ታወራ አልሰማኋትም ማለት ነው። ግን እንደምትሆን አውቃለሁ። ግን በአፏ ስታወራ ስለማልሰማት ሲታወራ የኔ ብዬ ጠየቅኳት። ከዛ እኔማ እንደዚህ እንደዚህ እነሱ እንደሚያምኑት አወራች ማለት ነው። የኔ እነሱ የሚያወሩት መቼም ታውቃለህ እንደዚህ ነው እንደዚህ ነው የኔ እጅ አለው እግር አለው ይወጣል ይወርዳል ነው የሚሉት አይደል? እና እንደዛ ስትለኝ አረ እንደዚህ አይባልም ስላት በዛ እንደዛ እንዲያልኳት ከዛ በሌላ ቀን ትንማር እነሱንም መጠየቅ እንደዚህ ምንድነው እምነታችሁ ማለት መጠየቅ የእናንተን ይሉባችኋል ትሉ ሰማሁና እንዴት ነው ይሄ እንዴት ይታየን መልሱልኝ። ኢንሻአላህ ባረከላሁ አላህ ይጠብቃችሁ።
ምናልባት ምንድነው እምነትሽ ብላ ስትጠይቃት ጠያቂያችን ምን እንደምትመልስ ካላወቀች፣ ምናልባት ኩፍር ትናገራለች ብላ ካላሰበች ይህንን ባለማወቅ መጠየቋ እምነት አይጎዳም። ኩፍር እንደሚናገር ሰው እያወቅን ግን እንዲናገር ሰበብ መሆን እምነትን ይጎዳል። ኩፍር እንደሚናገር እያወቅን አሁን ተናገር ይሄንን ኩፍርህን ብለው መግፋት ወይም ማዘዝ ማለት ነው። እንዲናገር ማዘዙ በል እስኪ ማለት ይሄ እምነትን ይጎዳል። እንደዛ አልታሰበኝም አልመጣልኝም ይሄ ነገር ምን ትናገር ምን አላቅም ነበረ ብላ ካሰበች ይሄ ደግሞ እምነትን አይጎዳም፣ ግን አይጠየቅም።
ውድና የተከበራችሁ አድማጮቻችን ለዛሬ የነበሩን ጥያቄዎች እነዚህን ይመስላሉ። ጥያቄዎቻችሁን ቀደም ብላችሁ በተለመደው ስልክ ቁጥራችን ልታደርሱን ትችላላችሁ። በ0942 78 0941 አሊያም በ0902 06 99 61 ላይ ልታደርሱን ትችላላችሁ። መሸጋገሪያ ማንዞማ አድምጠን እንመለሳለን። አሁንም ቆይታችሁ ከኛ ጋር ይሁን።
منشأ الوجود سر بروزه باب الله الأعظم مفتاح كنزه طيب قلب الصب سبب فوزه مظاهر الكون قامت بعزه عروة دينه ما لها انصرام مكرم عليك السلام اللهم صل على محمد مكرم عليك السلام اللهم صل على محمد. منشأ الوجود سر بروزه باب الله الأعظم مفتاح كنزه طيب قلب الصب سبب فوزه مظاهر الكون قامت بعزه عروة دينه ما لها انفصام عليك السلام اللهم صل على محمد اللهم صل على محمد. فسبحان الذي أعلى مقامك أنعم عليك ثم أرسلك أبداك آخرا كما قدمك فما أجلك وما أعظمك فمنك المبدأ وبك الختام مكرم عليك السلام على محمد مكرم اللهم صل على محمد.
የተወደዳችሁና የተከበራችሁ አድማጮቻችን አሁንም እንደቀጠልን ነው። እስከ ፍጻሜው ድረስ አሁንም አብሮነታችሁ ከኛ ይሁን እንላለን። እንግዲህ ስለ ትዳር ስኬቶች፣ ስለ ትዳር ችግሮችም እንከኖችም እያወሳን ነው የምንገኘው። እንደ መጨረሻ ወይም ደግሞ እንደ ሀሳብ መደምደሚያ አንድ ነገር እናውሳ። መሐመዱ፣ ትዳር ላይ ችግሮች የሉም አይባልም፣ ችግሮች አሉ። በተለያየ means በቤተሰብ፣ በራሳችን፣ በልጆች ብዙ ችግሮች ሊደርሱብን ይችላሉ። እነዛን ችግሮቻችንን በምን መልኩ አስተካክለን ትዳራችንን እንቀጥል ወደሚለው ሀሳብ እንሂድ።
አሁን በእያንዳንዱ እንትን ላይ እስካሁን እያነሳናቸው ነበር እህቴ ማይዳ። እንደ መደምደሚያ ያክል ያው ትዳር ውስጥ መሰናክሎች አሉ። መፍትሄውን የምናመጣው እኛው ራሳችን ነን እና መጀመሪያ ሲጀመር መጀመሪያው ይሄ ችግሩ ከመከሰቱ በፊትም ላይ መጀመሪያ መግቢያችን ላይ እንዳልኩት መጀመሪያ ግልፀኝነት ያስፈልጋል።
አይዋ
እኔ የሚወደውን ነገር እሷ የምትወደውን ነገር share መደራረግ ያስፈልጋል። የእኛም ፍላጎታችንን share ልንደራረግ ያስፈልጋል። ከዛ ልክ ቅድመ ጥንቃቄ ብናደርግለት ይሄ ነገር ከተከሰተ እንደዚህ ነው ማድረግ ያለብን። ሊከሰት ይችላል። መጀመሪያውኑ ማወቅ አለብን። ችግር ሊከሰት ይችላል። ችግር ካልተከሰተ ደግሞ መፍትሄ ሊመጣ አይችልም አይደል እንዴ? ስለዚህ ለዛ ችግር ደግሞ መፍትሄው ምንድነው? መወያየት የሚባለው ነገር ነው። መመካከር ነው። ሚስጥር ጠባቂነት የሚባል ነገር አለ።
አይዋ
የባልና የሚስት ሚስጥር ወደየትም ሊወጣ አይገባም። ራሳቸው መያዝ አለባቸው። ግልጽ መሆን አለባቸው ለሚሰሩት ለእያንዳንዷ ክስተት። ከዛሊከ ደግሞ ባል ለሚስቱ ቦታ ሊሰጣት ይገባል። ለእያንዳንዷ ንግግር ሊሰማት ይገባል። ከዛሊከ እሷም ልትሰማው ይገባል። ምክርም መቀበል አለባት፣ መቀበልም አለበት። ያ ነገር በሀሳብ መሸናነፍ የሚባለው ነገር ሊከሰት ይገባል ብዬ አስባለሁኝ። ስለዚህ ዋናው ነገር ያኔ ሸሪዓውን ከጠበቁ ሰዓታቸውን ያኔ የራሳቸው ሰዓት ሊኖራቸው ይገባል። ከስራ ውጭ ልጅም ወልደው ከሆነ ከልጅም ውጭ ለራሳቸው የሚባል ሰዓት ያስፈልጋቸዋል። ባልና ሚስት ራሳቸው share የሚደራረጉበት፣ ሀሳብ የሚለዋወጥበት፣ ፍቅራቸውን የሚገልጹበት ጊዜ ሊኖራቸው፣ ሚስት ጊዜ ትፈልጋለች፣ ባልም ከዛሊከ ጊዜ ይፈልጋል እና ለራሳቸው የሚሆን ጊዜ ያስፈልጋቸዋል። ፍቅር እንክብካቤ ይፈልጋል አይደል እንዴ? እንክብካቤ ያስፈልጋቸዋል እና ዋናው መፍትሄ ቦታ መሰጣጣት፣ ክብር መሰጣጠት፣ ይሄ ለፍቅር መዳበር ለፍቅር ቀጣይነት ወሳኝ ነውና ሁልጊዜም ቢሆን ችግር አለ።
አይዋ
ነገር ግን መፍትሄውን የሚያመጡት ባልና ሚስት ናቸው። ሌላ የችግር ፈቺ ሊኖርላቸው አይገባምና ስለዚህ ሁልጊዜም ባሌ ብላ ልትቀበለው አምራ ተውባ ከዛሊከ እሱም ለሚስት ማድረግ የሚገባውን ነገር በቻለው አቅም ማድረግ ይጠበቅበታል። እሱ ነገር ካለ ደግሞ መሰናክሎችን የማይወጡበት ምክንያት አይኖርም።
አይዋ እንዳልከው እነሱ እንዳለ ሆኖ ከዛ በተጨማሪ መቼም የሆነ ጥፋት ሲኖር ነው አይደለ? ከአንድ ወገን ጥፋት ሲኖር ወይም ከሁለት ወገን ጥፋት ሲኖር ችግር ይፈጠራል። በመካከላችን ላይ መጨቃጨቅ፣ አለመግባባት፣ ብዙ ነገሮች ሊከሰቱ ይችላሉ። እነዚህም በቀላሉ ግጭት ለማድረግ አንተ ጥፋተኛ ሆንክም አልሆንክም ይቅርታ መጠየቅ፣ በቃ ይቅርታ የሁሉን ልብ ያሽራል።
አዎ።
ይቅርታ የታመመን የተሰበረን ቀልብ ይጠግናል፣ ልብ ይጠግናል። እልከኝነት ምን አባቷ ወይም ደግሞ ምን አባቱ እንዴ እሷ ለምን እንደዚህ አደረገች፣ እሷ ለምን አላለችኝም ተብሎ ትዳር ውስጥ እልህ ከገባ በእርግጠኝነት ነው የምነግርህ ከብዙ ሰው ህይወት ከብዙ ሰው ለምን ፈረሰ ቢባል ከምሰማው ከማየው በዙሪያዬ ካሉ ነገራቶችን ሳስተውል ማገኘው ነገር እልህ ነው። እሷ ይሄን አድርጋለች፣ እኔም ይሄን ማድረግ አለብኝ። እሷ ይሄን እሱ እንደዚህ ካለማ ለምን እኔ እንደዚህ አደርጋለሁ፣ አልሸነፍም ባይነት አለ። ስለዚህ ትልቁ ትልቁ ነገርም ደግሞ ከአንተ ካነሳቸው በተጨማሪ ይቅርታ በቃ አጠፋህም አላጠፋህም አንተ እኮ እሷ ልትሆን ትችላለች አይደለ? በደንብ የበደለችህ። ለምሳሌ ምሳህን አልበላህም። ከዛ በኋላ እሷ ስላልሰራች አንተ ስትመጣ ተነጫነጨችብህ። ይቅርታ በቃ ስላስቸገርኩሽ ነው አይደለ? ምሳ ስላልደረሰልሽ አይደለ? ይቅርታ በቃ እንደዚህ አድርገህ ብትላት ወይም ደግሞ ባለቤት ሴትም ልትሆን ትችላለች። ይቅርታ በቃ ውዴ፣ ይቅርታ በቃ ባሌዋ፣ የተለያዩ ቃላቶችን ተጠቅማ ይቅርታን ካለችው የማይሽር ልብ ወይም ደግሞ የማይድን ቁስል ምንም አይነት ነገር የለምና ይቅርታ ጥፋተኝነት ስሜት መሰማት እጅግ ለመፍትሄ ከመፍትሄ ዋና ቁልፉም አንድ ነውና በመካከላችን ይቅርታ መባባል መሸነፍ በቃ ተሸናፊነት ይኖር፣ እልህ ከመካከላችን ይጥፋ። የታባቱ የታባቷ የምንባባል ከሆነ በፍጹም ልንደማመጥ ልንሰማማ አንችልም ማለት ነው። ከዛ በተጨማሪ ደግሞ ዋነኛና ያስፈልገናል ብዬ የምለው ነገር ምንድነው? በተለይ ደግሞ ልጆች ከተወለዱ በኋላ ከሆነ ልጆችን የወደፊት የልጆቻችንን future አይተን ከሚስቴ ጋር ብለያይ፣ ከባሌ ጋር ብለያይ ምን አይነት ነገር ነው ልጆች ላይ የሚስተናገደው? እናት የአባትን ቦታ መተካት አትችልም። አባት የእናትን ቦታ በፍጹም ሊተካ አይችልም። ስለዚህ የልጆቻችንን future እያየን አሁን ላይ እኛ ያለብንን ነገራቶችን ማስተካከል ነው። በቃ በይቅርታ ማለፍ ነው። ትዳሬ ቢበተን ቶሎ ወደ ውሳኔ አለመሄድ፣ ቶሎ ወደ ፍች አለመሄድ። ፍች ቀላል አይደለም። በቀልድም ቢሆን እኮ ፈታሁሽ ካላት ትፈታለች አይደል ያቺ ሴት። ስለዚህ ዋናው መፍትሄ በተለይ ልጆች ካሉ የልጆቻችንን ነገ በማየት ተሸንፈን የአንዳችን ሀሳብ ገዝቶን ለአንዳችን ይቅርታ ብለን ካደርንና ጥፋተኝነት ስሜት ከተሰማን ምንም አይነት የማይስተካከልና ይቅር የማይባል ነገር የለምና ይቅርታ ባዮች እንሁን እላለሁ።
አሁን ውድ አድማጮቻችን እንግዲህ ያው በትዳር እንዴት መግባት አለብናል፣ መጨረሻውስ የትዳር መሰናክሎችም ሊገጥሙ ይችላሉና ለነዛ ደግሞ እስካሁን ያነሳናቸው መፍትሄዎች ናቸው። በጥቅሉ ከይቅርታ ዋናው ነገር ነው። እህቴ ማይዳ እንዳነሳሽው እንግዲህ ስለ ትዳር ከተነሳ ብዙ ነገር ይወራል። በጣም በጣም ሰፊ ነው ርዕሱና በአጠቃላይ ብዙ ህይወቶችን የሚዳስስ ነው። ለዛም በትንሽ ሰዓት የምንቋጨው አይደለም። ነገር ግን ሰዓት ስለሚገድበን እዚህ ጋር ያው ማጥቆም ስለሚጠበቅብን አሁን ደግሞ ተራው
የደጋጎች ፋና
የደጋጎች ፋና ይቀጥላል።
ወደዛ ከማለፋችን በፊት ግን መሐመዱ እንደው ከዚህ በኋላ ውድ አድማጮቻችንን ቢለምድባቸው እኛ ለምናወሳቸው ነጥቦች፣ እኛ አንስተን ቆይታ ያደረግንባቸውን ነጥቦች ሀሳብ፣ አስተያየት፣ comment ፌስቡክ ላይ እንደውም ዩቲዩብ page ኣችን ላይ፣ ዋትሳፕ group ኣችን ላይ፣ በቴሌግራም በተለያዩ አድራሻዎቻችን በኩል በሚያገኙት የ platform ድረገጽ ላይ ቢያደርጉልን፣ የእነሱንም ሀሳብ ቢያካፍሉንና ለሌሎች share ቢያደርጉልን እጅግ መልካም ነውና ስለ ትዳር አሁንም የምትሉት ነገር ካለ እንጋብዛችኋለን። ሀሳብ አስተያየቶቻችሁን በነፃ እንድታንሸራሽሩ፣ ለሌሎች ሀሳባችሁንም እንድታካፍሉ፣ እንደውም ጥሩና እጅግ በጣም ሰዎችን የሚያስተምር ነገር ካነሳችሁ እኛ በቀጣይ ሳምንት ሬዲዮናችን ላይ ስንመጣ እስከ ስማችሁ ወይም ደግሞ ይህንን የእናንተን ምርጥና ቆንጆ ሀሳብ የምናንጸባርቅ ይሆናል ወደ ሬዲዮናችን።
አሁን ውድ አድማጮቻችን አሁን በቀጥታ ከደጋጎች ፋና እናልፋለን። አብራችሁን ቆዩ። አሁንም
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቆ ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
على النبض قالوا وصلنا المدينة.
በደኑ ውበት ተማርኮ ዛፍ ቅጠሉን እያየ ሳለ ነበር ከኋላው አንዳች የሚንሾካሾክ ድምፅ የሰማው። ምንነቱን ለማረጋገጥ ዞረ። ከኋላው የነበረው አንበሳ ነበር። አይኑ ማመን አቃተው፣ ደነገጠ። እግር አውጭኝ ብሎ መሮጥ ጀመረ። አንበሳውም ተከተለው። ጥቂት ከሮጠ በኋላ የውሃ ጉድጓድ አየ። ሌላ ምንም አማራጭ ስላልነበረው ዘሎ የውሃ ማውጫው ገመድ ላይ ተንጠለጠለ። አንበሳውም እያጎራ ይጠብቀው ጀመር። ድንገት ወደ ታች ሲመለከት የውሃ ጉድጓዱ የቆየ ነበርና የእባቦች መጠራቀሚያ ሆኗል። የሰውየው የልብ ምት ጨመረ። ከላይም ከታችም ሁለት አስፈሪ ነገሮች ተጋርጠውበታል። የውስጡን ፍርሃት እያስታመመ ወደ ላይ ቀጥ ሲል ሁለት ነጭና ጥቁር አይጦች ገመዱ የታሰረበት እንጨት ላይ ሆነው ገመዱን ሲቆረጥሙት አስተዋል። የአላህ ዛሬ ጌታዬ የመጣብኝ መከራ ብሎ አይጦቹን ለማባረር ገመዱን በማወዛወዝ ማንቀሳቀስ ጀመረ። ወደ ቀኝ ወደ ግራ ራሱን ሲያንቀሳቅስ ከአንዱ የጉድጓዱ ጎን የሆነ ወፈር ያለ ፈሳሽ ነገር ነው። ቀረብ ብሎ ሲመለከት በጉድጓዱ ግድግዳ ድንጋይ ክፍተት ውስጥ ንቦች ማር ጥለው ነበር። ሰውየው የነበረበትን መከራ ከላይና ከታች የሚጠብቁትን ነገሮች ረስቶ ማሩን መላስ ተያያዘው። ማሩ በጣም ጣፋጭ ነበርና ያለበትን ሁኔታ ሙሉ በሙሉ ረሳው። ድንገት ከእንቅልፉ ባቶ ነቃ። አስፈሪና የሚረብሽ ህልም ነበር ሲያይ የነበረው። ህልሙን ወደሚፈታለት ሰው ለመሄድ ወሰነ። ወደ ህልም ፈቺ አዋቂ ሰው ሄደና ህልሙን አንድ በአንድ ዘርዝሮ ነገረ። ሼኹም ሳቁና የህልሙ ፍች አልገባህም ሲሉ በመገረም ጠየቁት። ሰውየውም በአሉታዊ መልሱን መለሰ። ከኋላ ሲያባርርህ የነበረው መለከል ሞት ነው። እባቦች ያሉበት ጉድጓድ ደግሞ ቀብርህ ነው። የተንጠለጠልክበት ገመድ ደግሞ እድሜህ ነው። ነጭና ጥቁሮቹ አይጦች ደግሞ ቀንና ማታ እድሜህን እየበሉህ ነው ብለው ሼኹ መለሱ። ያ ሼኺ ማሩስ ምንድን ነው ሲል ጠየቀ። ሼኹም ማሩ ዱንያ ነቻ፣ ጥፍጥናዋ ሞትና ሂሳብ እንዳለብህ አስረሳች በማለት ደመደሙለት። ሱብሓነላህ።
الكرام الغر الأعلام من بين الأنام حل
ክቡራንና ክቡራት የተወደዳችሁና የተከበራችሁ አድማጮቻችን እንግዲህ ከአንድ ሰዓት በላይ ስለ ትዳር እያወሳን አብረን ቆይታ አደረግን። አብራችሁን ስለነበራችሁ ሰዓታችሁን ስለሰጣችሁን ከኛ ጋር ስለቆያችሁ ከልብ እናመሰግናችኋለን።
አድማጮቻችን እስካሁን ስለ ትዳር እየዳሰስን አብረናችሁ የቆየነውን የወንድማችሁ ሙሐመድ ነጂብ ከእህቴ ማኢዳ አሕመድ ጋር በጋራ በመሆን ነበር።
ሰላምታ ከመለዋወጣችን በፊት ሙሐመዱ እንግዲህ ውድ አድማጮቻችንም እየተጋሩ ነው ሀሳብ በቀጣይ ሳምንት ደግሞ ስለዚህ ብታወሱልን ስለዚህ ነገር ቢወሳና በሰፊው ደግሞ እንደዚህ ማብራሪያ ብትሰጡበት የምትሉን ሀሳብ ካለ እኛ ዝግጁ ነን ለመቀበል። በስልክ ቁጥሮቻችን በኩል 0902069961 ወይንም ደግሞ 0942780941 በኩል ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። እኛ ደግሞ የእናንተን ሀሳብ አክብረን ተቀብለን ወደ አየር መልሰን ዳግም እናመጣዋለን።
እስከ ቀጣይ መልካም ሳምንት ይሁንላችሁ። ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
غصنا في البحر طويل البحر لكن ما ندري له طرفا. طلع البدر له تدرو وزال الغدر عنا والجفا. فرج الطريق من التحقيق لكن التوفيق له أرجفا. في قلبك ثمان وذر في اليمان بل قد فاز من له عرفا. المصطفى معدن الصفا ثاني خلفا ثاني خلفا.